በሰዎችና በመላእክት ልሳን የሚል ቃል አለ። አንተ የሰዎች ነው የምትናገረው፣ የመላእክት ነው የምትናገረው?
የማይታወቅ ወይም unknown ልሳን ደግሞ
ብለኛል። ብዙ አይነት ልሳኖች አሉ ብለኸኛል፣ እናገራቸዋለሁ ብለኸኛል። ያንን በአንክሮት እንዲሰመር።
አይ፣ እኔ ብዙ አይነት ልሳኖች አሉ እናገራቸዋለሁ አላልኩም። እኔ እንደምናገረው ልሳን እናገራለሁ፣ ግን የተለያዩ አይነት ልሳኖች አሉ በመጽሐፍ ቅዱስ። ያው ውይይት ስንጀምር አሳያለሁ እሱን። ግን እኔ አንድ ልሳን ነው የምናገረው፣ የተለያዩ አይነት ልሳኖች አልናገርም። መጽሐፍ ቅዱስ ላይ የተለያዩ ልሳኖች አሉ፣ ግን እኔ
ትተረጉማለህ?
አይ፣ አልተሰጠኝም፣ መተርጎም አልተሰጠኝም። እየጸለይኩ ነው። ጳውሎስ ጸልዩ እንዳለው መተርጎም እንድችል እየጸለይኩ ነው። እግዚአብሔር ከሰጠኝ ያው የጸጋ ስጦታ ነው። ወደፊት ምናልባት ተረጉም ይሆናል። ለጊዜው ግን አልተረጉምም፣ እናገራለሁ።
ጥሩ፣ እሺ። ስለዚህ ውይይታችን በዛ የተነሳ ነው። አሁን 5 5 ደቂቃ ትይዝልንና ልሳን ማለት ምን ማለት ነው? ዋቢ የምታደርገው ምንድን ነው በሚል።
መግቢያ ንግግር 5 5 ደቂቃ።
አዎ።
እሺ፣ ስታስጀምር ንገረኝ።
እሺ፣ ከፍ ላድርገው እሱን።
ችግር የለውም።
ጀምር በለኝ፣ አንተ ጀምር በለኝ።
ጀምርና ጀምር በለኝ በቃ።
እሺ፣ ይኸው ጀምሬያለሁ።
ሰዓቱ መታየት አለበት። ሰዓቱ መታየት
ይታያል፣ ይታያል። ቢኒ ሲጀምር ትልቅ ይሆናል። ጀምር።
ይታያል። እሺ፣ አመሰግናለሁ። እንግዲህ ስለ ልሳን ነው ዛሬ የምናወራው። ልሳን ምንድን ነው የሚለውን ከማብራራት ጀምራለሁ። እንግዲህ በጌታ በኢየሱስ ክርስቶስ ሁላችሁንም ሰላም እላለሁ። በቅድሚያ እኔ እንግዲህ የወንጌል አማኝ ነኝ። ሰው የወንጌል አማኝ እንደመሆኔ መጠን ወንጌልን አምናለሁ ማለት ነው። ክርስቶስን ወንጌል ማምን ሰው ነኝ። ስለዚህ ልሳን በመጽሐፍ ቅዱስ ውስጥ እንግዲህ በበርካታ ቦታዎች ላይ በግልጽ የተቀመጠ እንግዲህ ሀሳብ ነው። በጣም በሰፊ ማብራሪያ እናገኛለን በአዲስ ኪዳን ልሳንን። ያው እሱን ቀጥሎ ጥቅስ በጥቅስ እናያለን። ሀሳቦቹን እያዳበርን ስንመጣ ማለት ነው። በመጀመሪያ ልሳን ምንድን ነው ነው? ልሳን ቋንቋ ማለት ነው። ልሳን ማለት ቋንቋ ማለት ነው። Okay፣ ልሳን ማለት ቋንቋ ማለት ነው። ቋንቋ ስንል ግን እኔ አሁን እንደምናገረው አማርኛ ቋንቋ ወይ ወንድሜ እንደሚናገረው ኦሮምኛ ቋንቋ፣ እህቴ እንደምትናገረው ትግርኛ ቋንቋ አይደለም። እንደዛ አይነት ቋንቋ ሳይሆን መንፈሳዊ ቋንቋ ነው። Okay፣ መንፈሳዊ ቋንቋ ምድር ላይ somewhere exist የማያደርግ ሰማያዊና መንፈሳዊ ቋንቋ ነው። ልሳን ጥሬ ትርጉሙ አንደበት ወይም ቋንቋ ማለት ነው። ቋንቋ ነው፣ ግን የሰው ይሄ እኛ የምንግባባበት ምድር ላይ exist የሚያደርግ ቋንቋ አይደለም። መንፈሳዊ ሰማያዊ ቋንቋ ማለት ነው። እሱንም በመጽሐፍ ቅዱስ እናያለን። ልሳን ማለት ነው። እንግዲህ ልሳንን በመጽሐፍ ቅዱስ እንዳልኳችሁ በአዲስ ኪዳን በበርካታ ስፍራዎች ላይ ስለ ልሳን ተዘርዝሯል። ከዚህ ውስጥ እንግዲህ ጌታ ኢየሱስ ክርስቶስ ራሱ ስለ ማርቆስ 16 ላይ ያለውን ሀሳብ በተለይ ብዙ ጊዜ የሚጠቀሰው ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ካለ በኋላ ቀጥሎ የተናገረው ሀሳብ አለ። እሱን እናያለን። ከዛ በፊት ግን ምን አይነት ልሳኖች በመጽሐፍ ቅዱስ ውስጥ ተገልጠዋል የሚለውን አለፍ አለፍ ብዬ ልንገራችሁ። ለምሳሌ አዲስ ልሳናት ጌታ ኢየሱስ ራሱ የተናገረው ማርቆስ 16 17 ላይ ያለው ነው። ሌሎች ልሳናት የተባሉት ደግሞ ሐዋርያት ስራ 2:4 ላይ ነው። ልዩ አይነት ወይም kinds ልሳናት ደግሞ የተባሉት አንደኛ ቆሮንቶስ 12 ላይ ያለው ነው። ልዩ ልዩ ወይም diversity ልሳናት ደግሞ አንደኛ ቆሮንቶስ 12 ላይ ያለ። የሰውና የመላእክት ብሎ ሐዋርያው ቅዱስ ጳውሎስ የሚናገረው አለ። እሱ ደግሞ ያው አንደኛ ቆሮንቶስ 13 ላይ አለ። ያው የሰው ወይም ደግሞ ያኛው ደግሞ ሰማያዊ የመላእክት ቋንቋ እንደማለት ነው። ዝርዝር ሀሳቡን ወደ በኋላ ነው የምመጣበት። አሁን ለማብራራት ጊዜ የለኝም። የማይታወቅ ወይም unknown ልሳን ደግሞ ማንም ሰው ሊረዳው የማይችለው ደግሞ ልሳን አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ አለ። ይሄ በመጽሐፍ ቅዱስ ውስጥ ስለ ልሳን በተለያዩ ስፍራዎች ላይ የተቀመጠው ነው። ስለ ጌታ ኢየሱስ ስለተናገረው ደቂቃዬን ቶሎ ቶሎ ለመጠቀም ወደዛ ልሂድ። አንድ ጊዜ መጽሐፍ ቅዱስ ላውጣ እስቲ። ማርቆስ 16 17 ከኔ ጋር የምትችሉ ሰዎች ማርቆስ 16 17 ላይ ታውጡልኛላችሁ የምትችሉ ሰዎች። እንደዚህ አለ ጌታ ኢየሱስ፣ ያመኑትንም እነዚህ ምልክቶች ይከተሏቸዋል አለ። ምልክቶች እሺ፣ በስሜ አጋንንት ያወጣሉ አለ። በስሙ አጋንንት ያወጣሉ። እነማ? ያመኑት።
በአዲስ ቋንቋ ይናገራሉ አለ። በአዲስ ቋንቋ ይናገራሉ። በአዲስ ቋንቋ ይናገራሉ ማለት አዲስ ልሳን፣ ቅድም ከዘረዘርኩላችሁ ልሳናት አዲስ ቋንቋ ያልኳችሁ ነው። አዲስ ልሳናት የሚለው ሀሳብ ማለት ነው። በአዲስ ቋንቋ ይናገራል ኤፍሬም ማለት ኤፍሬም አሁን አማርኛ ይናገራል፣ እንግሊዘኛ ወይ ጃፓንኛ ወይ somewhere የሚነገር ቋንቋ ኤፍሬም ይናገራል ማለት አይደለም። ይሄ ያመኑትን የሚከተላቸው ሰማያዊ ምልክት ነው። Okay፣ ከሰው ያልሆነ ሰማያዊ ምልክት ነው። ልዩ ሰማያዊ መንፈሳዊ ቋንቋ ነው እየተናገረ ያለው ኢየሱስ እንጂ ኤፍሬም ሲያምን ጃፓንኛ ወይ ቻይንኛ ወይ somewhere የሚነገር ቋንቋ ይናገራል እያለ አይደለም። መንፈሳዊና ሰማያዊ ቋንቋ ነው። ከዛ እንደዚህ ይላል እንግዲህ አዲስ ቋንቋ ይናገራሉ ይላል። ከዛ በኋላ እባቦች ይይዛሉ፣ የሚገድል ነገር ቢጠጡ እያለ ሰፊ ማብራሪያ ይሰጣል ማለት ነው። So ይሄ አንዱ ማስረጃ ነው። ሌላኛው እንግዲህ ከደቂቃዬ ጋር ነው እንግዲህ በደንብ እየተሻማው ማውራው፣ ሐዋርያው ቅዱስ ጳውሎስ በሰፊው በልሳን ጉዳይ ላይ በሰፊ እንደሚያነሳ ታውቃላችሁ፣ እንደሚያስተምር አንደኛ ቆሮንቶስ ምዕራፍ 14 ላይ፣ 50 ሰከንድ ነው ያለችኝ። ልሳን ማለት somewhere የሆነ ቦታ የሚነገር የሰው ቋንቋ እንዳልሆነ፣ ለምሳሌ አንደኛ ቆሮንቶስ 14:2 ላይ እንደዚህ ይላል፣ ልሳን የሚናገርስ ይላል፣ እሺ፣ ለእግዚአብሔር እንጂ ለሰው አይናገርም አለ። አቤት፣ ለእግዚአብሔር እንጂ ለሰው አይናገርም። የሚያስተውለው የለም፣ የሚያስተውለው የለም። በመንፈስ ግን ሚስጥርን ይናገራል አለ። በመንፈስ ሆኖ ሚስጥርን ነው የሚናገረው ይላል ሐዋርያው ቅዱስ ጳውሎስ። የሚያስተውለው የለም፣ ለሰው አይደለም ለእግዚአብሔር ነው የሚናገረው እያለ ነው። እና ቋንቋ ልሳን ማለት somewhere የሚነገር ምድር ላይ exist ያደረገ የሆኑ ሰዎች የሚናገሩት ቋንቋ ነው የሚለው ትክክል አይደለም። በእርግጥ እንደሱ አይነት ልሳን ተብሎ የተገለጠ መጽሐፍ ቅዱስ ላይ አለ፣ በኋላ እንመጣለን። ግን ለቤተ ክርስቲያን፣ ለአዲስ ኪዳኒቷ ቤተክርስቲያን በመንፈስ ቅዱስ አማካኝነት የተሰጠው ልሳን ግን እሱ አይደለም። ደቂቃ
ምናልባት እንደ አስፈላጊነቱ ደቂቃ እንደገና ጨምረን መነጋገር እንችላለን። ፖል ጢሞቴዎስ የአውሮፓው ነህ?
አዎ ቢኒ።
ጎሽ፣ እንኳን ደህና መጣ። በወራት እንኳን ደህና መጣ ልትማር ማለት ነው። እሺ ሰሙዬ እንኳን ደህና መጣ።
የኔ የሰላም ክርስቶስ ከእናንተ ጋር ይሁን። እንዴት ናችሁ? ሰላም ቆያችሁልኝ?
እግዚአብሔር ይመስገን። እሺ ደቂቃዬን ጀምርልኝ። ዛብሎን እንኳን ደህና መጣ። ቆይ አንዴ አንዴ ቆይ ደቂቃዬን ቆይ አንዴ። አላትኔዮን አላሳን ማለት በአጭር አማርኛ ቋንቋ አንደበት ማለት ነው። በየትኛውም መጽሐፍ ቅዱሳዊ ፍቺ በአንክሮት ካየነው ልሳን ማለት አስምሬ ነው የምናገረው፣ አንደበት፣ ቋንቋ። ምን አይነት ቋንቋ መነጋገር ይቻላል። አሁን ወንድማችን ኤፍሬም በብሉይ ኪዳን ላይ ልሳን የሚለውን ለምሳሌ የፖለቲካ ልሳን፣ ምሳሌ የፖለቲካ ልሳን የፖለቲካ ድምፅ ማለት ነው። ባጭሩ የፖለቲካ ድምፅ ማለት ነው። ስለዚህ ልሳን የሚለው ትርጉም አንደበት ወይም ቋንቋ። ለምሳሌ በኢያሱ ምዕራፍ 5 ቁጥር 2 ላይ እስከ ባህር ልሳን ብሎ መጽሐፍ ቅዱስ ይናገራል። እንግዲህ አንደኛ ቆሮንቶስ ላይ አምጥተህ ልትጥለው ከሆነ እንግዲህ እናዝናለን ማለት ነው። በብሉይ ኪዳን ላይ ከ1 እስከ 6 ቦታዎች ስለ ልሳን ተናግሯል። ከቋንቋ ያለፈ ምንም አይነት ነገር የለም። ቋንቋ ምን አይነት ቋንቋ እናብራራዋለን። ስለዚህ መጽሐፍ ቅዱሳችንን በሰከነ ነገር አሁንም ለምትማሩ ሰዎች በግልጽ አማርኛ የኢያሱ ምዕራፍ 15ን ብታጠኑ፣ ኢያሱ ምዕራፍ 18ን ብታጠኑ፣ እንደገና ኢሳይያስ በባዕድ አፍ በልዩ ልሳን በልዩ ቋንቋ ለዚህ ሕዝብ ይናገራል። ስለዚህ ልሳኑ ሰሚ አለው፣ ሰሚ አለው፣ የሚሰማ ሕዝብ አለው። አሁን ኤፍሬም እንደሚለው የሚሰማ የሌለው ነው የሚል አይደለም መጽሐፍ ቅዱሳዊ አስተምሮ ማለት ነው። እሺ ወደ አዲስ ኪዳን ላይ እንምጣ። ወደ አዲስ ኪዳን ላይ በነገራችን ላይ ሶፎንያስ ላይ ስሙን እንዲጠሩ ንጹሕ ልሳንን እመልስላችኋለሁ። ንጹሕ ልሳንን፣ ንጹሕ ቋንቋ ምን እንዲያደርጉ? ስሙን እንዲጠሩ ንጹሕ ልሳንን፣ ንጹሕ ቋንቋን እመልስላችኋለሁ። ስለዚህ አሁን አስምሩልኝና በማርቆስ ወንጌል ምዕራፍ 16 ላይ ኤፍሬም ያነሳው ሀሳብ አለ። በነገራችን ላይ ከላይ ብታነቡ እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። እነዚህ ሰዎች የገሊላ ሰዎች ናቸው፣ ቋንቋ የማያውቁ ናቸው። ከገሊላ ቋንቋ ውጪ የማይናገሩ፣ ወደ ዓለም ሁሉ ሂዱ፣ ለፍጥረት ወንጌልን ስበኩ። ስለዚህ ያመኑ ሰዎች የሚከተላቸው እግዚአብሔር ታላቅነትን እንዲመሰክሩ ቋንቋ ያስፈልጋቸዋል፣ ሊደርሱበት የሚችል ቋንቋ። ስለዚህ በኢዩኤል ምዕራፍ 2 ቁጥር 26 የእግዚአብሔር መንፈስ ቅዱስን፣ አሁን መንፈሴን ሲል እግዚአብሔር መሆኑ መንፈስ ቅዱስ ብዙ ፕሮቴስታንቶች miss የሚያደርጉት የሚመጣው እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ ነው። ስለዚህ እግዚአብሔር መንፈስ ቅዱስ ሲመጣ የሚሰጥ ስጦታ አለ። ስለዚህ በሐዋርያት ሥራ ምዕራፍ 2 ላይ የዚህ ትንቢት ቃል ተፈጸመ። እንዴት ወረደ? አሁን ኤፍሬም እንዳይሆን የወረደው የሰጠው እግዚአብሔር መንፈስ ቅዱስ የሰጠው በግልጽ በገዛ ቋንቋችን ሲናገሩ ሰምተናል። ምን ሲናገሩ ሰማን? የሐዋርያት ሥራ ምዕራፍ 2 ላይ ስናጠና የእግዚአብሔርን ታላቅነት ሰማን። ተናጋሪዎች ወረደባቸው። በጳራቅሊጦስ የወቅት እንደምታውቁ በቅድስት ቤተክርስቲያን ይሄ ነው። ወረደባቸው በገዛ ቋንቋችን የእግዚአብሔርን ታላቅ ስራ። ማርቆስ 16 17 አዲስ ቋንቋ ልሳን አይልም። በነገራችን ላይ እዛ ጋር ቋንቋ ነው የሚለው። ስለዚህ apply ተደረገ። አንደኛ ሐዋርያት ስራ ምዕራፍ 2 ወረደ በገዛ ቋንቋችን የእግዚአብሔርን ስራ። ከዛ በኋላ የጸጋ ስጦታ ለቤተ ክርስቲያን፣ ቤተ ክርስቲያን አይታችሁ ከሆነ የቆሮንቶስ ቤተ ክርስቲያን እንግዲህ ታሪካዊ ዳራ በኋላ እንነጋገራለን። በዚህ ቦታ ላይ በሐዋርያት ስራ ከ11 በላይ የመጡ ህዝቦች የተሰበሰቡበት ቦታ ነው። ስለዚህ እግዚአብሔር ታላቅ ስራን የሰሙበት ነው። ስለዚህ ይሄ ቋንቋ ለምሳሌ እውቀት እንደሚሰጥ በአንደኛ ቆሮንቶስ ምዕራፍ 14፣ 12፣ 13፣ 14 ላይ 13 ፍቅርን ተከታተሉ ነው የሚለው። አሁን ኤፍሬም እንደሚለው ብዙ ከዚህ ምድር ያይደለ ቋንቋ አይደለም። በነገራችን ላይ ቋንቋ ነው፣ የህዝብ ቋንቋ ነው፣ ህዝብ የሚሰማው ቋንቋ ነው። ስለዚህ የጸጋ ስጦታ እውቀት ነው አንዱ። እዛ ጋር የተሰጡትን የጸጋ ስጦታዎች ማንሳት ይቻላል። አስተርጓሚነት ነው። እንደገና የእግዚአብሔርን ታላቅ ስጦታ በ gift ሰው የሚሰማውን ቋንቋ ለእግዚአብሔር ታላቅነት ምስክር የሚሆን ቋንቋ የሚልን እውነት ነው የያዘው። አሁንም ስለሚያንስቅ እንደገና አምስት አምስት ደቂቃ ጨምረን የቀጠለውን ሀሳብ እንቀጥላለን። ሰዎች ሰላም ልበል። ሙሽራው እንኳን ደህና መጣ። እስኪ ዲያቆን ዘማርያምን አንዴ እንየው፣ ሰላም እንልሃለን። እንኳን ደህና መጣ ሙሽራው። ቪዲዮ ክፈትና እኔ ቪዲዮ።
አዲስ ሙሽራ እኮ በማታ አይከፍትም ቪዲዮ። እንዴት አላችሁ? ደህና ናችሁ? ሁላችሁንም ሰላም። እንዴት አላችሁ?
ህዝቡ ከአንገት በላይ ታይ። እሺ ቁምጣ አድርገህ ሊሆን ስለሚችል walk እያደረግ።
ኧረ ደህና ናችሁ ግን ሁላችሁም እንዴት ናችሁ? የእግዚአብሔር ቤተሰቦች፣ ያለ የድንግል ማርያም ወዳጆች ሁላችሁም እንደምን አላችሁ? እዚህ guest ላይ ያላችሁ ወንድሞቼ ኤፍሬም እንዴት አለ? እነ ፖል ሁላችሁም እንደምን አላችሁ? ወንድሜ ኬኩም ሰላም ብያለሁ።
ዲያቆን እንኳን ደህና መጣ። እንደገና እንኳን congratulation። ደግሞ ሰርግ ባትጠራኝም እንኳን ደስ አለ፣ እንኳን እግዚአብሔር ረዳ።
አሜን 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 አሜን። አረ ሰርግማ ያ ውጭ አይደል ያለው፣ ሀገር ውስጥ ያለማ እኮ ይጠራል እኮ፣ ሀገር ውስጥ ያለ ይጠራል።
ትቀልድ።
መልስ ጥራኝ አትልም አንተ ደግሞ አራዳ አትሆንም እንዴ? መልስ ጥራኝ አትልም? አራዳ ሰው እንደዛ እኮ ነው የሚለው። መልስ ጥራኝ ያለው ብዬ ነው በመሞት። እሺ ዘማርያም እንኳን ደህና መጣ። እሺ መዝሙሬ እንኳን ደህና መጣ።
እሺ እንኳን ደህና ቆያችሁኝ። ሁላችሁንም ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። ክርስቶስ ተንሥአ እሙታን
በአብይ
አሰሮ ለሰይጣን
አግዓዞ
ሰላም ኮነ።
ፍስሐ ሰላም
ወሰላም። በአምላካችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤ ሞታችን ተገሎ ከጨለማ ወደ ብርሃን ወደሚደነቅ ብርሃን አምጥቶን በሞቱ ሕይወትን የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። ሁላችሁንም ሰላም ብያለሁ። ኤፍዬ፣ ሙሽራ መራዊ፣ ዲያቆን ዘማርያም፣ ነገ ደግሞ ቄስ ሆኖ ደግሞ እረኛ ሆነው ህዝቡን የሚጠብቁ አፄ ይኩኖ አምላክ፣ ሰሙዬ፣ ፖል ወንድሜ፣ መምህር ፍቅሬ ይመስሉኛል። እታችም ያላችሁ ሁላችሁም ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። መንፈስ ቅዱስ አንደበታችሁን ይምራ፣ ይጠብቅ። የምታስተምሩን የምታፈሩበት ያርግላችሁ። ለአንተም፣ ለቢኒም፣ ለኤፍኤም እግዚአብሔር ይስጥልኝ።
Thank you፣ እናመሰግናለን ሁላችሁንም። እንግዲህ ኤፍሬም 5 ደቂቃ፣ 5 5 ደቂቃ መጨመር ይቻላል። ቀጥል።
5 ሲሆን ወይስ 10 እናድርገው? አላጠረንም?
እሺ፣ 10 10 ደቂቃም ካል ቀጥል። እሺ።
አዎ አጠረን 5 ደቂቃ። አንተም ሀሳቡን እርግጠኛ ነኝ ሳትጨርስ ነው ያለ፣ እኔም እንደዛው።
መልካም፣ እሺ።
10 ደቂቃ አድርገውና
አድርጌያለሁ። ይፋ ልጀምር። ድምፅ ስላለ ነው እኔ ቤት ማላነሰው።
እሺ። አሁን እኔ ቢኒ ያነሳውን ሀሳብ አለ እሱ ላይ ሀሳብ አልሰጥም። እኔ የራሴን ብቻ ነው የማሰጠው። Back እንትን ሰዓት rebuttal side ስላልሆነ የኔን ብቻ ነው የምሰጠው። እሱ ያነሳው ላይ ሀሳብ አልሰጥም። ምንድነው እንዳልኳችሁ ልሳን በመጽሐፍ ቅዱስ ውስጥ የተለያየ አይነት ልሳኖች እንዳሉ አሳይቻችኋለሁ። ያሉበትን ክፍል ጠቁሜያችኋለሁ። የሆነ የሚያስተጋባ ድምፅ። Okay። እና የተለያዩ ክፍሎች ላይ እንዳለ ጥቅሱንም ጭምር ነግራችኋለሁ። ለምሳሌ ሐዋርያት ስራ ላይ ያለው በበዓለ 50 ጊዜ ታውቃላችሁ፣ መንፈስ ቅዱስ ወርዶ የተከፋፈሉ ልሳኖች ታዩአቸው ይላል። በዛ የነበሩት ሐዋርያቶችን ታውቃላችሁ፣ ልሳን ተናግረዋል። የተናገሩት ልሳን በዛን ሰዓት የተናገሩት ልሳን በዙሪያቸው ያሉ ሰዎች የሚሰሙት ነው። የሚሰሙት ብቻ አይደለም፣ የገዛ ቋንቋቸው ነው። በገዛ ቋንቋችን የእግዚአብሔርን ታላቅ ነገር ይናገራሉ ሲሉ ትሰማላችሁ። Okay፣ እዛ ጋር ያለው ልሳንና በአዲስ ኪዳን ስጦታ ተደርጎ ለቤተ ክርስቲያን የተሰጠው የጸጋ ስጦታው ልሳን ሁለቱ አንድ አይነት አይደሉም። ሁለቱ እንዴት አንድ አይነት እንዳልሆኑ አሳያችኋለሁ። እዛ ጋር መንፈስ ቅዱስ በብሉይ ኪዳንም ይሁን በአዲስ ኪዳንም ለተለየ ዓላማ ለተለየ mission በሰዎች ላይ መጥቶ የሚያደርገው ነገር አለ። ይሄ እግዚአብሔር theocrat አምላክ ነው። የወደደውን በወደደ ሰዓት ያደርጋል። በዛ ለወንጌል purpose በዛን ጊዜ በዙሪያቸው የነበሩ ሰዎች ሁሉ እንዲሰሙ በገዛ ቋንቋቸው እነ ጴጥሮስ ሲናገሩ ነበረ። የገዛ ቋንቋችንን ነው የምንሰማው አሉ። ያ ቋንቋ ግን አዲስ ኪዳን ላይ ለቤተክርስቲያን ስጦታ ተደርጎ የተሰጠው ስጦታ አይደለም። በነገራችን ላይ እነ ጴጥሮስ በዛን ወቅት የተናገሩት አይነት ልሳን ዛሬም በዚህ ጊዜ የሚናገር ሰው የለም ማለት አይደለም። Exceptional ነው። እሱ እግዚአብሔር የወደደውን የሚያደርግ አምላክ ነው። ምናልባት የሆነ ሰውዬ የሆነ ቦታ ሄዶ በእነሱ እንደ ተመሳሳይ መንፈስ ቅዱስ መገለጥ ሰጥቶት በእነሱ ቋንቋ ሊያገለግል ይችላል። እሱንም experience ያደረጉ ሰዎች አሉ፣ ምስክርነት ሰምተናል። ነገር ግን ለቤተ ክርስቲያን በአዲስ ኪዳን ስጦታ ተደርጎ የተሰጠው ልሳን ሌላ ነው። ስጦታ ነው ወይ? በአዲስ ኪዳኒቷ ቤተክርስቲያን ስጦታ ነው ወይ? ጥቅስ ላንብብላችሁ። የምታውቁት ጥቅስ ነው። የሐዋርያው ቅዱስ ጳውሎስ ሐሳብ ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ጀምሮ ላንብብ። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። ስለ ቤተ ክርስቲያን እያወራ ነው ሐዋርያው ቅዱስ ጳውሎስ። እግዚአብሔርም በቤተ ክርስቲያን አለና አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስን ስጦታ፣ እርዳታንም፣ አገዛዝንም፣ የልዩ ልዩ ልሳናትንም አድርጓል አለ። አያችሁ፣ በመንፈስ ቅዱስ አማካኝነት ለቤተ ክርስቲያን የተሰጠ የጸጋ ስጦታ ነው። ይሄ ልሳን እንደዛኛው አይነት ልሳን አይደለም። ለምን እንደዛ አይነት ልሳን አይደለም መሰላችሁ? አንደኛ ቆሮንቶስ 12 አሁን ያነበብኩላችሁ 27 ነው። ወረድ ብላችሁ ስታነቡ ሁሉ ልሳን ይናገራሉ፣ ሁሉ ነቢያት ናቸው ነው፣ ሁሉ አይደለም ነው መልሱ። ያብራራል በዝርዝር ማለት ነው። ስለዚህ መተርጎምም እንደው እዚሁም እዚህ ክፍል ላይ ሌላ ቦታ ለምን አናይም? እዚሁ ሳንሄድ አንደኛ ቆሮንቶስ 12 እዚሁ ላይ ማለት እዚሁ ምዕራፍ ላይ ማለት ነው 10 ወደ ላይ ከፍ ብለን ማለት ነው እንዲህ የሚል ቃል አለ። ለአንዱም ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን እያንዳንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ስለ ቤተክርስቲያን የሚያብራራበት ቦታ ላይ ነው። Okay፣ ለቤተክርስቲያን ይህን ስጦታ አድርጎ ሲሰጥ አንዳንዱን ልሳን እንዲናገር ስጦታ ይሰጠዋል። መናገር ስጦታ ነው። መተርጎምም ስጦታ ነው። ሁሉም ሰው የሚናገር ሁሉ አይተረጉምም። ልሳን ሁሉ መተርጎም አለበት የሚል መጽሐፍ ቅዱሳዊ አይደለም። ልሳን መተርጎም አለበት የሚለው በጉባኤ መካከል ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ላይ እንደውም እያወዳደረ ትንቢትንና ልሳንን ይናገራል። እንደዚህ ነው የሚለው። በጉባኤ መካከል የማይተረጎም ልሳን ከምትናገሩ ይልቅ በጉባኤ መካከል ትንቢትን ብትናገሩ ነው የምወደው። ምክንያቱም ተርጓሚ ከሌለ ማህበሩ አይታነጽም። ስለዚህ ተርጓሚ ከሌለ በማህበር መካከል ጮክ ብላችሁ ትንቢትን አትናገሩ ነው የሚለው። Okay፣ በማህበር መካከል። ነገር ግን ተርጓሚ ካለ ግን ከትንቢት እኩል ነው፣ ተናገሩት ነው። ጳውሎስ እንደውም እኔ ከሁላችሁም አለ እዛው አንደኛ ቆሮንቶስ ምዕራፍ 14 ላይ ከሁላችሁ ይልቅ ትንቢት ልሳን እናገራለሁና እግዚአብሔርን ስለዛ አመሰግናለሁ ይላል። እንደውም ስለ እናንተም በብርቱ ፈልጉ እያለ ይነግራቸዋል። እሱ ብቻ አይደለም፣ እንደገና የምትናገሩ ሰዎች መተርጎም ደግሞ እንዲሰጣችሁ ጸልዩ ይላል። ለምሳሌ ብዙ ጊዜ የሚነሳ አለ። ኢየሱስ አንድ ማርቆስ 16 17 ላይ ጌታ ኢየሱስ እንደዚህ ብሏል። ያመኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ ካለ በኋላ በልዩ ልሳን ይናገራሉ ይላል። Okay፣ አሁን ያኛው ለወንጌል mission ሲልካቸው ሰዎቹ የነዛን ሀገር ሰዎች ቋንቋ ነው የሚሰጣቸው እነዛ ሰዎች መስማት እንዲችሉ አይደለም፣ አይደለም። እንደዛ ቢሆንማ እንደዛ ቢሆን እንዴት ይሆናል መሰላችሁ? ለምሳሌ ምድር ላይ exist የሚያደርግ ቋንቋ ቢሆን ኖሮ ለምሳሌ ጃፓንኛ ለኔ ይሰጠኛል አይደለ? ተሰጠኝ ለኔ ለወንጌል ከሆነ ለጴጥሮስ ጃፓንኛ ሰጠው። ስለዚህ ጃፓን ይሄዳል፣ በጃፓንኛ ያወራል። ስለዚህ ጃፓኖች ይሰሙታል ማለት ነው አይደለ? ጃፓንኛ ተሰጥቶታል፣ በጃፓንኛ ያወራል፣ ጃፓኖች ይሰሙታል። አይደለም፣ no, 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 no፣ ጃፓኖቹም አይሰሙትም። ለዛ እኮ ነው ጳውሎስ የምትናገሩ እንዲተረጎም ስጡ አለ። ጃፓን ሄደህ ስትናገር ጃፓኖች አይሰሙትም። ለምን? ጃፓንኛ አይደለማ፣ ሰማያዊ መንፈሳዊ ቋንቋ ነው። ስለዚህ ጃፓኖቹ ራሱ መተርጎም መጸለይ ያለባቸው እንዲተረጎም ይላል። ኤፍሬም ነው ያለው አይደለም፣ ሐዋርያው ቅዱስ ጳውሎስ ነው ያለው። የሚተረጎም ነው። አንድ ብቻ ቦታ እኮ አይደለም፣ አራት ቦታ ላይ አሁንም ያነበብኩላችሁ እኮ ለአንዳንዱ መተርጎም ይሰጠዋል፣ ለአንዳንዱ ደግሞ መናገር ይሰጠዋል አለ። ሁሉ ይተረጎማሉ፣ ሁሉ ይናገራሉ እያለ ይነግራል። አይናገሩም፣ ሁሉ አይተረጉሙም። ልክ ሁሉ ነቢያት እንዳልሆኑ ሁሉ ማለት ነው። ስለዚህ የሆነ somewhere የሚነገር ቋንቋ ቢሆን ኖሮ እኔ ጃፓን ስሄድ ጃፓንኛ ይሰጠኛል፣ በጃፓንኛ አወራለሁ፣ ጃፓኖች ሁሉ ይሰሙኛል። ይሄኛው ልሳን ግን አይደለም። እንዲተረጎም የተርጎም ያስፈልገዋል፣ ጸልዩ። የሚተረጉም ከሌለ ደግሞ ዝም በሉ ይላል። የራሱ ቋንቋ ላይ ተርጎም አያስፈልገኝም። እኔ በአማርኛ ስትናገሩ ለምሳሌ አንድ ጃፓናዊ ልሳን ተሰጥቶት መጥቶ በአማርኛ ቢያወራ ለምን ያስፈልገናል? እኛ ትርጉም አማርኛ እንሰማለን፣ ነገር ግን አንሰማውም። እኛም ለምን? ሰማያዊ ቋንቋ ስለሆነ። ምን አድርጉ ይላል መጽሐፍ ቅዱስ? እንዲተረጎም ጸልዩ። ትርጉም ራሱ የጸጋ ስጦታ ነው ይላል። ኤፍሬም አይደለም፣ ሐዋርያ ቅዱስ ጳውሎስ ይኸው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ፣ እንደገና እዚሁ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 37 ላይ፣ እዚህ ብቻ አይደለም፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ ምን ይላል ጳውሎስ? 26ቱን ስላላነበብኩላችሁ ላንብብላችሁ። እንግዲህ ወንድሞች ሆይ ምንድን ነው በምትሰባሰቡበት ጊዜ ለእያንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው፣ ሁሉ ለማነጽ ይሁን ይላል። Okay፣ እያከፋፈለ ሲናገር ማለት። ስለዚህ ሁሉ መዝሙር የለውም በሚሰባሰቡበት ጊዜ፣ ሁሉም ትምህርት የለውም፣ ሁሉም መግለጥ የለውም፣ ሁሉም በልሳን መናገር የለውም። Okay፣ እዛው በተለይ ደግሞ በጣም በኋላ ላይ ትኩረት አድርጌ የምናገረው አንደኛ ቆሮንቶስ ምዕራፍ 14 ላይ ያለው ሐሳብ በዓለ ሃምሳ ላይ በነ ጴጥሮስ ላይ መጣው ልሳን ሁለቱ የተለያዩ ናቸው። ለምንድን ነው የተለያዩት ካላችሁ ለምሳሌ አንደኛ ቆሮንቶስ ምዕራፍ 14 ላይ ምዕራፍ 14 ቁጥር 2 ላይ ላንብብላችሁ። እንደውም አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ እንደዚህ የሚል ቃል አለ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም አለ። እንዴ፣ ሐዋርያት ሥራ ምዕራፍ 2 ላይ እኮ ለሰው እኮ ነው የተናገሩት። እነ ጴጥሮስ ሲናገሩ አልሰሙም እንዴ? ሰሙ እኮ። በገዛ ቋንቋችን የእግዚአብሔርን ታላቅ ነገር ሲናገሩ እንሰማለን አሉ። ይሄኛውስ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም አሉ። እነዛ ሰዎች ናቸው፣ ሰሙ ሰዎቹ። እዚህስ ምን ይላል? የሚያስተውለው የለምና ይላል። እዛ አላስተዋሉም እንዴ? እንዴ እነ ጴጥሮስ ሲናገሩ አስተዋሉ እንጂ ሰዎቹ ስላስተዋሉ እኮ ነው። እንዴ የእግዚአብሔርን ታላቅ ስራ በገዛ ቋንቋችን ይነግሩናል አሉ፣ ስላስተዋሉ። ይሄኛው ምን ይላል? የሚያስተውለው የለምና። ማን ነው የሚለው? ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ በመንፈስ ግን ሚስጥርን ይናገራል። አያችሁ፣ በመንፈስ ነው ሚስጥርን የሚናገረው። Okay፣ በመንፈስ ሚስጥርን ይናገራል፣ ከእግዚአብሔር ጋር ነው የሚነጋገረው ይላል። እነ ጴጥሮስ እዛ ጋር ለሕዝቡ እየተናገሩ ነበረ የእግዚአብሔርን ታላቅ ነገር በቋንቋቸው ይሰሙ። ሁለቱ የተለያዩ ናቸው። ይሄ በአዲስ ኪዳን ቤተክርስቲያን ስጦታ ተደርጎ የተሰጠው ልሳንና በዛን ጊዜ ለወንጌል መንፈስ ቅዱስ በእነሱ ላይ ወርዶ የተከፋፈሉ ልሳኖች ተቀመጡባቸው ይላል፣ ተናገሩ ይላል። እንደሱ አይነት ነገሮች አሁንም በዚህ ዘመን ሊኖሩ ይችላሉ። የሆነ ቦታ ላይ ሄዶ ሰውየው እንዳልኳችሁ እግዚአብሔር ቴዎክራት አምላክ ነው። ሰዎቹ ወንጌል እንዲሰሩ ሰውየው የነሱ ሀገርን ቋንቋ ሰጥቶት እንዲናገር ላይ ይችላል። የቤተክርስቲያን የጸጋ ስጦታ ተደርጎ የተሰጠው ልሳን ግን እሱ አይደለም። ፈጽሞ ሁለቱ የተለያዩ ናቸው። ሌላው ልሳን እንደዚህ የሚሉት አሁን church ውስጥ እንደዚህ እንደዚህ እየተሾፈ የሚነገረው ነገር እኔ እንደዛ ባይሆን ደስ ይለኛል። ለምን?
ልሳን እናንተ በምን አወቃችሁ? ትክክለኛ ልሳን ይሁን አይሁን ሰዎቹ የሚናገሩት እንዴት አውቃችሁ ነው? ትክክል አይደለም። በተለይ ከመንፈስ ቅዱስ ጋር የተያያዘ ነገር በጣም sensitive ነው። ለምን መሰላችሁ? እዚህ ጋር ምን ይላል? በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም። እግዚአብሔር ካልሆንክ በስተቀር እንዴት አውቀህ ነው አንተ ጀጅ የምታደርገው? ይሄ ትክክል አይደለም፣ ይሄ ትክክል አይደለም፣ እንዲህ ነው የሚናገረው፣ እንዲህ ነው የሚናገረው የምትለው የሚያስተውለው የለም ይላል። አንተ እንዴት አስተውለው ነው በእግዚአብሔር ቦታ ሆነ ሰምተህ ይሄ ትክክለኛ ልሳን አይደለም የምትለው? ወይስ እግዚአብሔር ትክክል አይደለም፣ ይሄ በመንፈስ ነው ሚስጥርን የሚናገረው ይላል ጳውሎስ በዚህ ክፍል ላይ እዚሁ አንደኛ ቆሮንቶስ ምዕራፍ 14 ላይ ቁጥር ወረድ ብሎ ሰከንድ ስላለኝ ለማንበብ በኋላ አነበዋለሁ ተመልሼ ስጸልይ ይላል። እንደውም አንዳንድ ጊዜ በአእምሮ አንዳንድ ጊዜ አእምሮ ራሱ ይላል conscious አይደለም። በልሳን እሱ ሲጸልይ አእምሮ ራሱ ያለ ፍሬ ነው ይላል። አእምሮ ያለ ፍሬ ነው ማለት ምን ማለት ነው ታውቃላችሁ? አእምሮ ራሱ አያውቀውም እሱ ሲጸልይ በልሳን። ጳውሎስ ነው የሚለው ይሄንን። Okay, so ለልሳን የሚናገር ሰው አንደኛ የግድ ትርጉሙን ካላወቀው ትክክለኛ ልሳን አይደለም የሚባለው ትክክል አይደለም፣ መጽሐፍ ቅዱሳዊ አይደለም። ሁለተኛ መተርጎምም መናገርም የጸጋ ስጦታዎች ናቸው ለቤተክርስቲያን የተሰጡ የአዲስ ኪዳን። Okay፣ ሰዓቴን ጨርሻለሁ። ተባረኩ።
መልካም አጼ ሰዓቱን አስተካክልልን።
ጀምረው ቢኒ።
አዎ ጀምር ጀምር። እንግዲህ ምናልባት በሚቀጥለው ሀሳብ ላይ እኔና እሱን ትልቁ የሚያነጋግረን አንደኛ ቆሮንቶስ ምዕራፍ 14 ወይም 12 13 ነው። ምክንያቱም 12 ላይ አንደኛ ሐዋርያት ሥራ ምዕራፍ 2ን still ቋንቋ በሚለው sense የሚታወቅ ቋንቋ የሚል ተግባቦት አድርገናል ማለት ነው። ተግባብተናል ብዬ ነው የማምነው። ማለት ወደ እኔ ሀሳብ መጥቷል። ግን አሁንም እዚህ ያላችሁ ይህ አሁን በፕሮቴስታንት ውስጥ ያለ ልሳን ተብሎ ያለ ልምምድ የቤተ ክርስቲያን ትምህርት አይደለም። የእውነተኛይቱ ቤተ ክርስቲያን ትምህርት አይደለም። ይሄንን በማስረጃ ማሳያችሁ የመጀመሪያዎቹ አባቶች በደንብ ስሙኝ። በማርቆስ ወንጌል ምዕራፍ 16 ላይ ከቁጥር 15 ጀምሮ የገሊላ ሰዎች ለወንጌል አገልግሎት ከጌታችን ከኢየሱስ ክርስቶስ ጋር የነበሩ ወደ ዓለም ሁሉ ሂዱ ተባሉ። ስለዚህ ወንጌልን ለማድረስ ለሚሄዱበት ሕዝብ ቋንቋ ያስፈልጋቸዋል። አሁን ልሳን ምድራዊ ምድር ላይ exist የማያደርግ ከሆነ ቤተ ክርስቲያን የት ሆና ነው የሚል ነገር ለኤፍሬም በኋላ እናነሳለን። ሰማያዊ ቋንቋ የሚልስ አለ ወይ መጽሐፍ ቅዱስ ላይ? ለኤፍሬም እናነሳለን፣ እንድትነቁ ማለት ነው። ሳይገባባችሁ ላወጣላችሁ ስለፈለኩ ማለት ነው በቅንነት። ስለዚህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ስለዚህ ሲሄዱ ምንድን ነው የሚሆነው? ለፍጥረት ሁሉ ወደ ዓለም ሁሉ ሄዱ። የገሊላ ሰዎች ናቸው። ወንጌልን ለማድረስ ነው የሚሄዱት። በሚሄዱ ሰዓት ወንጌልን ለማድረስ ሲጓዙ ቋንቋ ያስፈልጋል። ቋንቋ ሊሰጥ የሚችል ማን ነው ካላችሁ እኔ ብሄድ ይሻላችኋል፣ አጽናኙ እሱ እግዚአብሔር መንፈስ ቅዱስ በመጣ ጊዜ። ስለዚህ በሐዋርያት ሥራ ምዕራፍ 1 ላይ ከይሁዳ ከኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ዓለም ዳርቻ ምን መንፈስ ቅዱስ በመጣ ጊዜ ሐዋርያት ሥራ ምዕራፍ 2 ላይ መጣ፣ እግዚአብሔር መንፈስ ቅዱስ መጣ፣ ወረደባቸው። ሰሚዎቹ ከ11 ሀገር የመጡ ህዝቦች ናቸው። ከ11 በላይ ህዝቦች ናቸው። በገዛ ቋንቋችን ይናገራሉ። ስለዚህ አሁን ልሳንን ወደ ሌላ የምድር ቋንቋ አይደለም፣ ለወንጌል አገልግሎት የተሰጠ አይደለም የሚል ሌላ ነገር መፈጠር የለበትም። ምክንያቱም ለህዝብ የእግዚአብሔርን ታላቅ ስራ የመናገሪያ ቋንቋ ነው። በነገራችን ላይ ልሳን እኮ የሚለው የግዕዝ ቋንቋ ነው፣ የግዕዝ ንግግር ነው ቋንቋ ማለት ነው። ስለዚህ የፖለቲካ ልሳንም ሰማያዊ ነው ልትሉኝ ነው ማለት ነው። የባህር ልሳናት የሚለው ሰማያዊ ቋንቋ ነው ልትሉኝ ነው ማለት ነው። ልሳን ማለት ቋንቋ ማለት ነው። እሺ አሁን በደንብ ስሙኝ። ይሄ ልሳን፣ ይሄ ቋንቋ አሁን እሱ እንደሚለው ሌላ የሌላ ሳይሆን ለወንጌል አገልግሎት የተሰጠ ቋንቋ ለሌሎች ምን ያገለግላል ከተባለ፣ ቋንቋው ሲወርድባቸው፣ ቋንቋው ሲሰጥ፣ እግዚአብሔር መንፈስ ቅዱስ ሲሰጥ፣ የሚታወቅ ቋንቋ ሲሰጥ ተርጓሚ ይፈልጋል። ለምን? ለወንጌል ስራ ማለት ነው። ስለዚህ በሐዋርያት ሥራ ምዕራፍ 2 ላይ ወረደ፣ የእግዚአብሔር ታላቅነት ስራ ተናገሩ። አሁን የቆሮንቶስ ቤተክርስቲያን ብዙዎች ግራ የሚጋቡት የቆሮንቶስ ቤተክርስቲያን ከሐዋርያት ሥራ ጋር ምንም አይስማማም ለማለት የቆሮንቶስ ቤተክርስቲያንን ታሪካዊ ዳራ ማጥናት ነው። የቆሮንቶስ ቤተክርስቲያን አንዳንዶች አሁን እንደሚሉት አንድ ሕዝብ የሚኖርበት ቤተክርስቲያን አይደለም። በዛች ቆሮንቶስ ቤተክርስቲያን የኢትዮጵያ መጽሐፍ ቅዱስ ማህበር ማብራሪያን ማየት ይቻላል ከነ ትርጉሙ። በቆሮንቶስ ቤተክርስቲያን ላይ ግሪካውያን አሉ፣ ሮማውያን አሉ፣ አይሁዶች አሉ። እነሱ ብቻ አይደሉም ያሉት። በዛች ቆሮንቶስ ቤተክርስቲያን ላይ የወደብ ከተማ ስለሆነች ቆሮንቶስ ከተለያየ ቦታ ለቢዝነስ የመጡ ህዝቦች አሉ። የቆሮንቶስ ቤተክርስቲያን ከሌሎቹ ቤተክርስቲያን በጣም በጣም ከባድ ቤተክርስቲያን ነች። ለምሳሌ ሰዋዊ መከፋፈል የታየባት ነው። ኃጢአት የነገሰባት ነች። የጸጋ ስጦታ አለን ብሎ እንደፈለጉ የሚሆኑበት ነው። መሰልጠን፣ ባል በሚስት ላይ፣ ቤተክርስቲያን ላይ ሴት ልጅ ላይ የተነገረ ጋብቻ ችግር፣ ብዙ ችግር ያለባት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ከሌሎቹ ቤተክርስቲያን ለገላትያ፣ ኤፌሶን ከጻፋቸው፣ ጴርጋሞ በዮሐንስም ካያችሁ የተጻፉ ደብዳቤ ለየት የሚያደርገው በቆሮንቶስ ላለች የእግዚአብሔር ቤተክርስቲያን ብሎ ነው የሚናገረው ማለት ነው። እንዴት መሆን እንዳለባት አሁንም አስምሩልኝ። እኛ ሰው የሚሰማውን ቋንቋ እግዚአብሔር መንፈስ ቅዱስ አይሰጥም አይደለም። ፕሮቴስታንት ውስጥ ያለ ልሳን የሚባለው ግን መጽሐፍ ቅዱሳዊ አይደለም። በ1906 በአዙዛ ስትሪት አንድ ፈረንጅ የጀመረው ነው። ከዛ በፊት ሰዎች ሲወድቁ አጋንንት ሲጥላቸው የአጋንንት ጩኸትን ብለን መሰየም እንችላለን። ይሄ fact የሆነን ታሪክ ነው የምነግራችሁ ማለት ነው። ስለዚህ የቆሮንቶስ ቤተክርስቲያንን ሐዋርያው ቅዱስ ጳውሎስ ለመምከር ስለ ጩኸት፣ ስለ ቋንቋ፣ ጉባኤን ስለ ማወክ፣ ስለ ጸጋ ስጦታ ተሰጥተናል ለሚሉ፣ አሁን ኤፍሬም ምድራዊ ቋንቋ አይደለም የተሰጠው ለሚለው ምድራዊ አስተዳደር አይደለም የተሰጠው። የቤተ ክርስቲያን ጉዳይ በግልጽ እኮ ሮሜ ላይ የጸጋ ስጦታዎችን እንዳለ ማለት እውቀት ተሰጥቷል። ስለዚህ ቋንቋ ለምድር ለመታነጽ አሁንም ኤፌሶን ላይ ብትመለከቱ የኤፌሶን ቤተክርስቲያንን አይታችሁ ከሆነ መንፈስ ቅዱስ ወረደባቸው፣ ትንቢትን ተናገሩ ይላል። ስለዚህ ቋንቋው ተተረጎመ ማለት ነው። ምን አይነት ቋንቋ? የህዝብ ቋንቋ፣ ሰው የሚሰማው ቋንቋ። አሁን ወደ አንደኛ ቆሮንቶስ ምዕራፍ 14 14ን 14 ጊዜ አንብቡት። አንደኛ ፍቅርን ተከታተሉ። አሁን ኤፍሬም ሌላ አይነት ቋንቋ አለ ለሚለው በሰዎችና በመላእክት ቋንቋ፣ በመላእክት ልሳን ይላል ሐዋርያት አንደኛ ቆሮንቶስ ምዕራፍ 13። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ነሐስ ነኝ። ስርዓት ለማስያዝ ነው ሐዋርያው ቅዱስ ጳውሎስ እየተናገረ ያለው። 14 ላይ መጣ። 12 ስጦታ ነው ብሏል። ቋንቋ፣ የሚተረጎም ቋንቋ፣ ቡሽሪ ሲሰብክ መንግስቱ እንዳስተረጎመው፣ ቦንኬ ሲሰብክ ምኒልክ እንዳስተረጎመው እንጂ ሌላ አይነት ቋንቋ ምንም አይደለም። የጡጡ ጠራ አይደለም መጽሐፍ ቅዱስ የሚለው። በነገራችን ብዙ የፕሮቴስታንት እምነቶች ይህንን አይቀበሉም፣ የማይቀበሉ አሉ። ስለዚህ ፍቅርን ተከታተሉ፣ መንፈሳዊ ስጦታ ይልቁኑ ትንቢትን መናገር በብርቱ ፈልጉ። በልሳን በቋንቋ፣ አሁን እዚህ ጋር ነው ያላችሁ። በልሳን ቀጥሎ ምን ይላል? የሚናገርስ፣ በቋንቋው የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ብሎ ሰዎች ያቆሙታል። ፕሮቴስታንት አንዳንድ ልጆች እንደ ኤፍሬም። ቀጥሎ ያለው ምንድን ነው? የሚያስተውል የለም። ለምን? አጠገብህ የአንተን ቋንቋ የማይችል ሰው አለ። የአንተን ቋንቋ፣ የቆሮንቶስ ቤተክርስቲያን የብዙ ሕዝቦች ጥርቅም ነች። ስለዚህ የማትተረጉመው ከሆነ ሚስጥር፣ በነገራችን ላይ መንፈሳዊ ነገር፣ መንፈሳዊ ሚስጥር የሚለው ቤተክርስቲያን የመንፈሳዊ ቦታ ነች በነገራችን ላይ። ስለዚህ እንደ ገበያ አይደለም የምትናገረው፣ መንፈሳዊ ቦታ ስለሆነ ለእግዚአብሔር ትናገራለህ። By the way ይሄን ቋንቋ በሌላ፣ አሁን ልሳን የሚለውን ቋንቋ በሌላ ትርጉሞች መፈለግ ትችላላችሁ። ልዩ ልዩ ቋንቋ፣ ከቋንቋ ያለፈ ምንም አይነት ትርጉም የለውም። ስለዚህ እንደው በመንፈሳዊ ነገር አንሸፍንም። ስለዚህ ምን ይላል? በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም። ለምን? የአንተን ቋንቋ ቻይናዊ አይገባውም፣ ሞሮኳዊ አይገባውም፣ ግሪካዊ አይገባውም፣ ሮማዊ አይገባውም።
ስለዚህ ከእግዚአብሔር ጋር ተነጋገር በግልጽ፣ ሚስጥር አትጩ፣ አትንጫጫ። 31 ላይ እንደዚህ ይላል፣ እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም። ሙሉውን 14 ጊዜ አንብቡት ወገኖቼ። አሁን ይኸውላችሁ ቁጥር 10 ላይ ሁሉንም አንባችሁ፣ ቁጥር 10 ላይ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። ቁጥር የሌለው ቋንቋ የሌለው ሕዝብ ግን የለም ይላል። አሁን ቋንቋ የሌለው ሕዝብ የለም። ስለዚህ ከቋንቋ ያለፈ ነገር የቆሮንቶስ ቤተክርስቲያን የሚናገረው ነገር የለም። ሐዋርያው ቅዱስ ጳውሎስ ብዙ አይነት ልሳን ይናገራል። አዎ፣ ብዙ አይነት ቋንቋ ይናገራል። ከ mission አንጻር እግዚአብሔር ሰጥቶታል። አዎ፣ አሁንም ለቤተ ክርስቲያን ለአባቶቻችን ይሰጣል። አዎ፣ በምን አይነት እግዚአብሔር መስጠት ይችላል። ግን አሁንም የፕሮቴስታንቱ ልሳን አይደለም። በፍጹም ትርጉም የሌለው፣ ለወንጌል አገልግሎት የማይሆን። ራስን ያንጻል ማለት ሰው ራሱን በሁለት ነገር ነው የሚያንጸው። አንድ በመናገር ያንጻል ራሱን፣ ሁለተኛ በሰዋስው በውስጡ እንጂ ልዩ ከሌላ ቦታ የመጣ ቋንቋ አይደለም። በነገራችን ላይ በኋላ ለ challenge ማነሳቸው ጥያቄዎች አሉ። 14 ጊዜ እኮ አንደኛ ቆሮንቶስ ምዕራፍ 14 ነው አንብቡት። በፍጹም በፕሮቴስታንቱ ላይ ያለ ልምምድን አይደለም መጽሐፍ ቅዱስ የሚናገረው። ስለዚህ በኋላ እንግዲህ የምናነሳቸው ነገሮች አሉ። የቆሮንቶስ ቤተክርስቲያን ታሪካዊ ዳራን አጥኑ፣ አትንጫጩ ከሚል እውነት ውጪ በጸጋ ስጦታ ላይ የማታውቁትን በገዛ ቋንቋ ጉባኤውን አታውኩ ከማለት ውጪ ሌላ ነገር በፍጹም አያሳየንም ማለት ነው። ስለዚህ በእውነት ይሄን ልምምድ የምትለማመዱ ሰዎች ብትተውት ይሻላል፣ መጽሐፍ ቅዱሳዊ ስላይደለ እላለሁ። እንግዲህ ቀጣይ
10 10 እንቀጥልና ከዛ ጥያቄና መልስ አድርገን እንጨርሳለን። ይሻላል አይደል?
መልካም።
ወይ እንዳንተ ቤቱ አንተ እንደመራኸኝ እኔ እሄዳለሁ እንደ ቤቱ።
እሺ፣ ቀረ የምትለው ነገር ካለ እሺ፣ ጥሩ።
አዎ፣ 10 10 እንሂድና፣ አይ ቀረማ ሳይሆን ገና እኮ መጀመራችን ነው። 10 10 ደቂቃ አንድ አንድ ዙር እንሂድና ከዛ በኋላ ጥያቄና መልስ ምን ይሁን አንተ ተወስናለህ፣ ቀጥሎ የሚሆነውን ማለት ነው።
እሺ።
10 ደቂቃ የኔን ready አድርግልኝ።
Ready ነው፣ ጀምር ብቻ በለኝ።
እሺ ጀምር ጀምር። እሺ፣ አንደኛ ቆሮንቶስ ምዕራፍ 14ን በፍጥነት ላብራራ ነው፣ ሙሉ ምዕራፉን ማለት ነው። ፍቅርን ተከታተሉ አለ ሐዋርያው ቅዱስ ጳውሎስ። መንፈሳዊ ስጦታንም ይልቁንም ትንቢትን መናገር በብርቱ ፈልጉ አለ። መንፈሳዊ ስጦታን ይልቅም ትንቢትን መናገርን በብርቱ ፈልጉ አለ። ከዛ ሲቀጥል እንደዚህ ይላል፣ በልሳን የሚናገርስ አለ ለእግዚአብሔር እንጂ ለሰው አይናገርም። በልሳን የሚናገር ለማን? ለእግዚአብሔር እንጂ ለሰው አይናገርም አለ። እሺ፣ የሚያስተውለው የለምና በመንፈስ ግን ሚስጥርን ይናገራል አለ። በመንፈስ ሚስጥርን ይናገራል፣ የሚያስተውለው የለም እያለ ነው። በጣም ግልጽ ነው የሐዋርያው ቅዱስ ጳውሎስ ሐሳብ። ትንቢት የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። ትንቢት የሚናገር ለማን ይናገራል? ለሰው። እንዴት? ምን ለማድረግ? ለማነጽ፣ ለመምከር። Okay። ከዛ ይቀጥላል ጳውሎስ፣ በልሳን የሚናገርስ ራሱን ያንጻል አለ። በልሳን የሚናገር ማንን ያንጻል? ራሱን ያንጻል። ሃሌሉያ! ልሳን የምትናገሩ እንኳን ደስ አላችሁ፣ ራሳችሁን ታንጻላችሁ። ከዛስ እንደዚህ ይላል፣ ትንቢት የሚናገር ግን ማህበሩን ያንጻል። ትንቢት ስትናገሩ ማህበሩ ይታነጻል። አሁን እኔ እዚህ ጋር በልሳን ብናገር ራሴን ነው ማንጸው። ለምን? እየተተረጎመ አይደለም። ስለዚህም እናንተ አትታነጹ። ትንቢትስ ብናገር ሁላችሁ ትታነጻላችሁ። ይህንን ነው ጳውሎስ እያለ ያለው። ከዛስ እንደዚህ ይላል፣ ሁላችሁ በልሳኖች ልትናገሩ እወድ ነበር አለ ሐዋርያ ቅዱስ ጳውሎስ። ሃሌሉያ! እኔም ሁላችሁ እንድትናገሩ እወዳለሁ በልሳን። እንደዚህ አለ። ከዛ ትንቢትን ልትናገሩ ግን አለ ሐዋርያው ቅዱስ ጳውሎስ፣ በደንብ ስሙኝ። ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ አለ። ኦ ምን ትንቢትን ልትናገሩ እወዳለሁ ሲል ሐዋርያው ቅዱስ ጳውሎስ ከልሳን ትንቢት ይበልጣል እያለ ነው? አይደለም። አልጨረሰም፣ አልጨረሰም። ሐዋርያው ቅዱስ ጳውሎስ እንደዚህ አለ፣ ማህበሩ ይታነጽ ዘንድ ንግግሩ ባይተረጎም በልሳን ከሚናገር ትንቢት የሚናገር ይበልጣል። Okay፣ አሁን ገባን። በጉባኤ መካከል ማይተረጎም ልሳን ከሚናገር ይልቅ ትንቢት የሚናገር ይበልጣል። የሚተረጎም ልሳን ከተናገረ ግን ከትንቢት እኩል ነው። ለምን? ማህበሩ በሁለቱም ስለሚታነጽ።
ቀጥሎ እንደዚህ ይላል። አሁን ግን ወንድሞች ሆይ አለ፣ ወደ እናንተ መጥቼ በልሳን ብናገር በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን እጠቅማችኋለሁ አለ። እውነት እኮ ነው። አሁን እኔ እዚህ ጋር በልሳን አንድ ሰዓት ባወራ ምን እጠቅማችኋለሁ እናንተ? ምንም። ለምን አይተረጎምም? አትሰሙኝም። ምንም እንደምን አትሰሙኝም። ከዛ እንደዚህ ይላል፣ ነፋስ የሌለበት ነገር እንኳን ዋሽንትም ክራርም ቢሆን ድምፅ ቢሰጥ የድምፁ ልዩነት ባይገልጥ በዋሽንትም የሚነፋው ወይ በክራር የሚመታው መዝሙር እንዴት ይታወቃል አለ። ደሞስ መለከት የማይሰጥ ድምፅ ቢሰጥ ለጦርነት ማን ይዘጋጃል? እውነት ነው። የጦርነት ይሁን የምን ይሁን ሰምታችሁ ማታውቁት ከሆነ ልትዘጋጁ አትችሉም። አይገባችሁ ምን እየተደረገ እየተካሄደም እንደሆነ ማለት ነው። ከዛ እንደዚህ ይላል፣ እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውላሉ? ለንፋስ የምትናገሩ ትሆናላችሁ። እውነቱን ነው ሐዋርያው ቅዱስ ጳውሎስ። አሁን በልሳን ብናገር እኔ ለንፋስ እንደምናገር ነው መሆኑ። ለምን አትሰሙኝም? ለምን የሚተረጎም አይደለም፣ መንፈሳዊ ሰማያዊ ቋንቋ ስለሆነ እናንተ ልትሰሙ አትችሉም። Unless የመተርጎም ስጦታ የተሰጠው ሰው፣ የጸጋው ስጦታ የተሰጠው ሰው ኖሮ ካልተተረጎመ፣ ወይ ደግሞ እኔ ራሴ የጸጋው ስጦታው ኖሮኝ ተርጉሜ ካልነገርኳችሁ በስተቀር ለንፋስ እንደምናገር ነው የሚሆነው። ከዛ እንደዚህ ይላል፣ በዓለም ምናልባት ቁጥር የሌለው ቋንቋ አይነት ይኖራል፣ ቋንቋም የሌለው ሕዝብ የለም አለ። እውነት ነው፣ ሁሉ ሕዝብ ቋንቋ አለው። ከዛስ እንግዲህ የቋንቋውን ፍቺ ባላውቅ ለምናገረው እንግዳ ይሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል አለ። እውነቱን ነው እኮ። ለምሳሌ እኔ ቻይንኛ ብችል፣ ቢኒ ጃፓንኛ ቢችል፣ እኔ ቻይንኛ ነው የምችለው፣ እሱ ጃፓንኛ ነው የሚችለው። Okay፣ ሁለታችን አንድ ቤት ብትለቁን ልንግባባ አንችልም። ለምን? እኔ የምለውን አይሰማም እሱ፣ እሱ የሚለውን እኔ አልሰማም። እሱ ነው ጳውሎስ እየተናገረ ያለው። ከዛ እንደዚህ ይላል፣ እንግዲህ የቋንቋውን ፍቺ ባላውቅ ለምናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል ማለት ይህንን ነው። እንዲሁ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተክርስቲያንን ለማነጽ እንዲበዛላችሁ ፈልጉ አለ። ቤተክርስቲያንን ለማነጽ ማለት ነው፣ ማህበሩን ለማነጽ። ከዛስ እንደዚህ አለ፣ በልሳን የሚናገር እንዲተረጉም ይጸልያል። ሃሌሉያ። በልሳን ተናግሮ አለመተርጎምም አለ ማለት ነው። በልሳን የምትናገሩ ሰዎች አላችሁ፣ መተርጎም አልተሰጣችሁም። It's okay፣ ጸልዩ ነው ያለው ጳውሎስ። ተናገሩ በልሳን፣ መተርጎም እንዲሰጣችሁም ጸልዩ። ካልተሰጣችሁም የጸጋ ስጦታ ነው የተሰጣችሁ አለው፣ እነሱ ይተረጉማሉ። እናንተ በልሳን መጸለይ ቀጥሉ እናንተ። ከዛስ እንደዚህ ይላል፣ በልሳን ብጸልይ ይላል መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው ይላል። ሐዋርያው ቅዱስ ጳውሎስ ምን እያለ ነው? በልሳን ብጸልይ አለ፣ ይኸውልህ መንፈሴ ይላል ይጸልያል፣ አይምሮ ግን ያለ ፍሬ ነው። በልሳን እየተናገረ አይምሮ ራሱ የሚናገረውን አያስተውለውም ነው። አይምሮ ያለ ፍሬ ነው ማለት አላስተውለውም በልሳን የምጸልየውን እያለ ነው። ልሳን ይሄ ነው። ሳሙኤል የሚነገር ጃፓንኛ፣ ጣሊያንኛ አይደለም፣ ፈጽሞ አይደለም። ከዛ በኋላ እንደዚህ ይላል ቀጥሎ፣ እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮ ደግሞ እጸልያለሁ አለ። በአእምሮም ይጸልያል፣ በመንፈስም ደግሞ ይጸልያል። በመንፈስ እዘምራለሁ፣ በአእምሮም ደግሞ እዘምራለሁ አለ። እንዲህ ካልሆነ እናንተ በመንፈስ ብትባርኩ ባልተማሩ ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? አንተማ መልካም ታመሰግናለህ። አንተ ቆንጆ ነው፣ በመልካም ነው የምታመሰግነው። ነገር ግን ሌላው አይታነጽበትም፣ ለአንተ ለብቻ ነው የሚሆነው እያለ ነው። በጉባኤ ስለሚደረግ ስርዓት ነው እየተናገረ ያለው ሐዋርያው ቅዱስ ጳውሎስ። እሱን እንዳትረሱ። ሐዋርያው ቅዱስ ጳውሎስ እንደዚህ ይላል 18 ላይ ሲቀጥል፣ ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመስግኑ አለ። ሃሌሉያ። የኔ አባ አሱሳ Street ሳይሆን የጀመረው አባቴ ጳውሎስ ጋር ነው የጀመረው። ሐዋርያው ቅዱስ ጳውሎስ ልሳን ይናገር ነበር፣ ልክ እንደኔና አሁን በዚህ ምድር ላይ እንዳሉ የወንጌል አማኞች ማለት ነው። ሃሌሉያ። ከሁላችሁ ይልቅ በልሳን እናገራለሁ አለ። ስለዛ ደግሞ እግዚአብሔር እናመሰግናለሁ አለ። የኔ አባት ሐዋርያው ቅዱስ ጳውሎስ። የኔ church father የሚጀምረው ከጴጥሮስ ከጳውሎስ ነው። በነገራችን ላይ ከነ አትናቴዎስ አይደለም የሚጀምረው፣ ከዛ ነው የሚጀምረው። ከዛ ሲቀጥል እንደዚህ ይላል፣ ነገር ግን ሌሎች ደግሞ አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮ መናገር እወዳለሁ አለ። እውነት ነው። በአእምሮ አምስት ቃል በጉባኤ ቢናገር ይሻላል እልፍ ቃላት በልሳን ከሚናገር። ለምን? ተርጓሚ ከሌለ የሚሰማው የለም እያለ ነው። ከዛስ ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰላችሁ ሁኑ አለ። እሱ አላብራራም። በዛ ሰዓት የነበሩበትን እነሱ የጸጋ ስጦታን abuse ያደረጉ ነበረ። ከእሱ ተነስቶ ነው ይሄን የሚላቸው። ከዛ እንደዚህ ይላል፣ ሌሎች ልሳናት በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እናገራቸዋለሁ እንዲሁም አይሰሙም ይላል ጌታ ተብሎ በግልጽ ተጽፏል። እንግዲህ በልሳኖች መናገር ለማያምኑት ምልክት ነው እንጂ ለሚያምኑ አይደለም። ትንቢት ግን ለሚያምኑና ለማያምኑ። እንግዲህ ማህበር ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩ ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉም? ምን አለ? እውነት ነው። በጉባኤ መካከል ሁሉ ልሳን ሲናገሩ ብትገቡ አብደዋል ነው የምትሉት። እንደዚህ አለ። ከዛስ ሁሉ ትንቢትን ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉ ይመረመራል። እውነት ነው። ትንቢት እየተነገረ church ብትገቡ ትሰማላችሁ፣ ትወቀሳላችሁ። ከዛስ በልቡም የተሰወረ ይገለጣል፣ እንዲሁም እግዚአብሔር በእውነት መካከላቸው ነው ብሎ በፊቱ ወድቆ ይሰግዳል አለ። ለምን? የሚሰማው ቋንቋ ስለሆነ፣ እየሰማ ስለሆነ። ከዛስ እንግዲህ ወንድሞች ምንድን ነው አለ ሐዋርያው ቅዱስ ጳውሎስ፣ በምትሰባሰቡበት ጊዜ ለአንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ ሃሌሉያ፣ መተርጎም አለው። መናገርና መተርጎም የተለያዩ ናቸው ሁለቱ። ሁሉ ለማነጽ ይሁን። በልሳን የሚናገር ቢሆን አለ ሐዋርያው ቅዱስ ጳውሎስ፣ ስሙት፣ ሁለት ወይም ቢበዛ ሶስት ሆኖ በየተራቸው ይናገሩ፣ በተራ በተራ ይናገሩ። ከዛስ አንዱ ይተርጉም ይላል። እንዴ ቋንቋ ነው፣ ለአገልግሎት የተሰጠ ቋንቋ ነው ካልክ መተርጓሚ ለምንድን ነው የሚያስፈልገው? ለአገልግሎት የተሰጠ ቋንቋ ከሆነ ኤፍሬም ጉባኤ መካከል ሲሄድ፣ ጃፓኖች ጋር ሲሄድ ጃፓንኛ ይሰጠዋል። ልክ እንደ ሐዋርያት ስራ ላይ እንዳለው ማለት ነው። ጃፓንኛ ይናገራል፣ ጃፓኖች ይሰማሉ። አለቀ። አይሰሙም። ይሄንን እኮ ተርጓሚ መጸለይ አለበት፣ የሆነ ሰው መተርጎም አለበት እንዲሰሙ ጉባኤ እኮ እያለ ነው። ስለዚህ መንፈሳዊ ነው ቋንቋው፣ ምድራዊ ቋንቋ አይደለም። የሚናገረውም መንፈሳዊ ቋንቋ ነው፣ የሚተረጉመውም በመንፈስ ነው የሚናገረው። ስጦታዎች ናቸው ሁለቱም። ይህንን ነው ጳውሎስ በግልጽ እየተናገረ ያለው እንጂ አንዱ ብቻ በቂ ነበረ። ጃፓንኛ ተሰጥቶኝ እኔ ጃፓንኛ ሄጄ ባወራ ጃፓኖች ይሰሙኛል። No, no, no፣ አይሰሙም። ተርጓሚ እንዲጸልይ ተርጓሚ አንዱ መተርጎም አለበት። ለምን እነሱ አይሰሙም? መንፈሳዊ ነው ቋንቋው፣ ምድራዊ አይደለም። ከዛ ሲቀጥላል እንደዚህ ይላል፣ የሚተረጎም ባይሆን ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። ልሳን ለራሳችሁና ለእግዚአብሔር ተናገሩ በጉባኤ መካከል እንጂ ጮክ ብላችሁ አትናገሩ፣ ሰው አትረብሹ እያለ ነው ጳውሎስ። የምትናገሩ በጉባኤ መካከል ተናገሩ፣ ሃሌሉያ፣ ለራሳችሁና ለእግዚአብሔር ተናገሩ፣ ቆንጆ ነው፣ ሰው አትረብሹ እያለ ነው ጳውሎስ። እሺ ከዛስ ነቢያትም እያለ ስለ ነቢያት ያወራል። ቶሎ ቶሎ ልዝለለው። ከዛ መጨረሻ ላይ ምን ይላል ጳውሎስ ሀሳቡን ሲጠቀልል? ስለዚህ ወንድሞች ሆይ ትንቢትን ለመናገር በብርቱ ፈልጉ፣ በልሳኖች ከመናገርም አትከልከሉ። ሃሌሉያ፣ አትከልከሉ ልሳን የምትናገሩ ሰዎች። ነገር ግን ሁሉ በአግባብና በስርዓት ይሁን። አሁን ሁሉ በአግባብና በስርዓት እንዲሆን ይናገራል። በልሳን አደባባይ ላይ ወጥቶ ማይተረጎም ልሳን እንዲህ social media ላይ መናገር፣ በቤተ ክርስቲያን ሁሉ ተነስቶ በልሳን ሳይተረጎም መናገር ይሄ ትክክል አይደለም። ለራሳችሁ ጸልዩ። በጉባኤ መካከል ግን ሲሆን ጉባኤውን ለማነጽ እንዲሆን ተርጓሚ ያስፈልጋል እያለ ነው ሐዋርያ ቅዱስ ጳውሎስ። እዛ ጋር በዓለ ሃምሳ ላይ በነ ጴጥሮስ ላይ መጥተው የተለያዩ ልሳኖች ተከፋፍለው ወረዱባቸው የሚለው፣ ከዛ በኋላ ተናገሩ የሚለው ልሳን፣ ያኛው ልሳንና ይሄ ለአዲስ ኪዳን ቤተክርስቲያን ስጦታ ተደርጎ የተሰጠው ልሳን ሁለቱ ልዩነት አለው። ያኛው ትክክል ነው። ከኔና ቢኒ ተስማምተናል እሱ ላይ። ያኛው የገዛ ቋንቋችን እንሰማለን ነው ያሉት ሰዎቹ። ደግሞ የልሳን ትርጉም ላይ መጀመሪያ ተናግሬ ነው የተነሳው። ልሳን ማለት ቋንቋ ነው፣ የተለየ አይደለም። ልሳን ማለት ቋንቋ ነው፣ አንደበት ማለት ነው። እሱን መጀመሪያ ተናግሬ ነው የተነሳው ስናገር። ቋንቋው ግን somewhere exist የሚያደርግ ምድር ላይ ያለ ቋንቋ ማለት አይደለም። መንፈሳዊ ሰማያዊ ቋንቋ ነው። መንፈሳዊና ሰማያዊ ስትል ከየት አመጣው ኤፍሬም? ሰማያዊ ስትል ምንድን ነው? ይኸው በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለም። በመንፈስ ግን ምስጢርን ይናገራል። ሰማያዊ ነው፣ በቃ የሰማይ ነው፣ የምድር አይደለም። የሚያስተውለው የለም። ይሄ ሰማይ ነው ይላል። የጸጋ ስጦታ ነው። በመንፈስ ቅዱስ አማካኝነት ለቤተክርስቲያን ተሰጥቷል። በቤተክርስቲያን ውስጥ ትርጉሙ አለ፣ መናገሩም ደግሞ አለ። እያንዳንዱ እንደወደደ መጠን ለእያንዳንዱ ያከፋፍላል ይላል ጌታ ኢየሱስ። ስለሱ ይባረክ። ልሳን የምትናገሩ እንደ ጳውሎስ ልባላችሁ አብዝታችሁ መተርጎም ደግሞ እንዲሰጣችሁ ጸልዩ።
ድሮ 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 ስሰብክ ልጅ ሆኜ እንደሚል። እሺ፣ እንግዲህ አንደኛ ቆሮንቶስ ምዕራፍ 14 14 ጊዜ አንብቡ። በሰከነ ነገር እንግዲህ በሰከነ ነገር እንድታነቡ ይሁን። ቋንቋ የሚል ነው። ቋንቋ ደግሞ በስጦታ ሲገለጥ ለሌላው መታነጽ የእግዚአብሔር ታላቅነትን ለመናገር ከሚል ውጪ አሁን እንደ ኤፍሬም እንደሚለው በእርግጠኝነት ሐዋርያው ቅዱስ ጳውሎስ የያህዌ አምላክን እያመለከ ስላለ ይታዘባል ማለት ነው። አሁን አንተ የምትለውን ቱቱቱቱ ሻዳዳዳ የሚለውን እንደማይል እኔ 100% እርግጠኛ ነኝ። ግን አሁን ያነበብከውን ምን ነው ዘለል አንዳንዱ ነገር ሰከን አድርገህ በዓለም ላይ ቁጥር 10 በዓለም ምናልባት ቋንቋ የሌለው፣ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። ቋንቋም የሌለው ሕዝብ የለም። ከኔ ይኸውልህ፣ አሁን ይሄ ገዢ ሀሳብ ነው በነገራችን ላይ ማለት ነው። በጸጋ ስጦታ ላይ ግን ለእግዚአብሔር ስራ የሚሰጥ ልዩ ቋንቋ አለ። ምን አይነት? ህዝብ የሚሰማው፣ ህዝብ የሚሰማው። አሁን እንደው ኤፍሬምም ደጋግማችሁ ደግሞ እንድታነቡት ቁጥር 22 እንግዲህ ከ21 ጀምሮ እንደዚህ ይላል።
ሌሎች ልሳኖች በሚናገሩ ሰዎች በሌላ አንደበት ለዚህ ሕዝብ እነግራቸዋለሁ። ሌሎችን ልሳኖች ቋንቋ፣ ይሄ እንግዲህ በኢሳይያስ 28 ላይ የተቀመጠውን ቃል ነው። በሌላ ሕዝብ ቋንቋ ተነገርኳችሁ ነው እያለ ያለው። እሺ ልቀጥል። በሕግ ተጻፈ ካለ በኋላ እንግዲያስ በልሳኖች መናገር፣ ይኸውልህ፣ እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። የት ታስገባዋለህ? አሁንም ልድገምልህ። እንግዲያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም። ለወንጌል አገልግሎት። እሺ እንቀጥል። ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም። እንግዲህ ማህበር ሁሉ አብረው ቢሰበሰቡ፣ ሁሉ በልሳን ቢናገሩ፣ ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉምን? Brother፣ ይሄ ቃል የታመነ ነው። አሁን አንተ ሌላ ነገር ማደናገር የለብህም። የእግዚአብሔር ታላቅነትን አሁን እስካሁን ኤፊ የቆሮንቶስ ታሪካዊ ዳራን አትደፍራትም፣ አትነካትም። Self center ስለሆነ ማለት ነው። ምኞት ስለሆነ፣ የሆነ ነገር ስለሆነ፣ በፍጹም መንፈስን መርምሩ ስለሚል የትኛው መንፈስ እንደሆነ በኋላ በንጽጽር አሳያለሁ ማለት ነው። ስለዚህ ሁሉ ትንቢትን ቢናገሩ ግን ይኸውልህ መጣ፣ የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል፣ በሁሉ ይመረመራል፣ በልቡ የተሰወረው ይገለጣል። እንዲሁ እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል። Brother፣ መጽሐፍ ቅዱስ ከቋንቋ የተለየ የምታሽሞነሙነው አይደለም። አሁን ቅድም ጳውሎስ ነው እንዴ በአዙዛ ስትሪት በ1906 የኔዋ ቤተክርስቲያን Assemblies of God ቀን አንድ ሰውዬ ወረደብኝ ብሎ፣ እንግዲህ ወረደብኝ ያንን መልስ ብሎ ሞክሮ፣ በዛ ዘመንም በታሪክ ማየት ትችላለህ። የቻይናና የኖርዌጅ ቋንቋ ነው የወረደው። ታሪኩ ይሄን ነው የሚለው። ከዛ በኋላ ነው እንግዲህ ይሄ ጡጡጡጡ ሻዳዳዳ ምናምን ነገር የሚለው የመጣው ማለት ነው። እና ቀስ ብላችሁ አንብቡት ወገኖቼ። ሌላው ምንድን ነው? ቁጥር 31 እንደው እንዳለ እንቀጥል ከምል ቁጥር 31 ላይ እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለም፣ በቅዱሳን አብያተ ክርስቲያናት ሁሉ እንዲህ እንዲሆን። አሁን ሐዋርያ ቅዱስ ጳውሎስ ቅድም እንደፈለገ ይናገራል ብለህ ነበረ ልሳን። እንዴ፣ ሐዋርያ ቅዱስ ጳውሎስን እኮ ማወቅ በጣም ወሳኝነት አለው። በስንት ሀገር እንደዞረ እና እንደኔ በ tour ብታደርጉ ጥሩ ነው። የሐዋርያው ቅዱስ ጳውሎስን፣ ሐዋርያው ቅዱስ ጳውሎስ ለወንጌል አገልግሎት ሄዶ ያገለገለበትን ቋንቋ ነው እየተናገረ ያለው ማለት ነው። ስለዚህ ልሳን አሁንም አስምረን የምንናገረው በፕሮቴስታንት ውስጥ ያለ ሻዳዳዳ ጡጡጡጡ ቂቂቂቂ ፒፒፒ የሚለው ዝም ብሎ የሚነገረው ይሄ የስጋዊ የአጋንንት ልምምድ እንጂ የመጽሐፍ ቅዱስ ልምምድ እንዳይደለ። ምክንያቱም የጸጋ ስጦታ ነው። ምን ቋንቋ ለምን? ለወንጌል አገልግሎት ያመኑ ሰዎች የሚቀበሉት፣ ያመኑ ሰዎች ለምን? ለወንጌል አገልግሎት። ለወንጌል አገልግሎት ሲባል የእግዚአብሔር ታላቅነት እንዲነገር። እንዴት ተብሎ ነው የሚነገረው? በቋንቋቸው እንዲደረስ። እንዴት? የእግዚአብሔርን ወንጌል አሁን ወንድማችን በፍጹም ምድራዊ አይደለም ብሏል። አንደኛ የማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ የሚያምኑ እነዚህ ምልክቶች ይከተሏቸዋል። እነዚህ ምልክቶች ይከተሏቸዋል። አጋንንት ያስወጣሉ፣ በአዲስ ቋንቋ ይናገራሉ። የሚያምኑ ነው የሚከተሏቸው። ለምን ከተባለ ለወንጌል አገልግሎት። ግን አሁን እዚህ ጋርም check እንድታደርጉልኝ የምፈልገው እባብ ይይዛሉ፣ መርዝ ቢጠጡ አይጎዳቸውም የሚለውን ለምን apply ለምን አታደርጉልን? ስለዚህ በግልጽ ቋንቋ የሚለው አሁን የትርጉም ስላልገባችሁ ነው እንጂ ቋንቋ ከሚለው ውጪ ሌላ ነገር አይናገርም። ስለዚህ አንደኛ ቆሮንቶስ ምዕራፍ 14 ቤተ ክርስቲያኑ ስላለ ሁከት ነው፣ ስላለ ጫጫታ። ይኸው ቁጥር 33 ላይ ሐዋርያ ቅዱስ ጳውሎስ ተናገረ። የእግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለምና በቅዱሳን አብያተ ክርስቲያናት ሁሉ እንዲሁን። ስለዚህ በቋንቋ ትናገሩ ብሏል። ዲዳ ሁኑ ብሏል ሐዋርያው ቅዱስ ጳውሎስ። በቋንቋ ትናገሩ ብሏል። ለወንጌል አገልግሎት የጸጋ ስጦታን አትቀበሉ ብሏል አላለም። የትኛውን? ይሄ ፕሮቴስታንቱ ጋር ያለውን አይደለም፣ አይደለም። በቋንቋችሁ ሳትጸልዩ ብሏል፣ ጉባኤ ሳታውኩ። ነገር ግን ጉባኤ ላይ መልእክት ካላችሁ የምትናገሩት መንፈስ ቅዱስ ሰጠን የምትሉ የጸጋ ስጦታ ካለ አንዱ ይተርጉም። አሁን በኋላ እንመጣበታለሁ። ይተርጉም ምኑም ቋንቋውን ለማ የወንጌል አገልግሎት ለሌላው ለማያምነው እንዲረዳ፣ ለምን የእግዚአብሔር ታላቅነትን እንዲረዳ። ከዛ ውጭ ግን ራስን ያንጻል የሚለው ቃል ምን ማለት ነው? ብዙ ቃል በአእምሮዬ ከምናገር ይኸው በግልጽ እኮ ሐዋርያ ቅዱስ ጳውሎስ እኮ በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር ወዳለሁ ይላል። በአእምሮዬና በልሳን ማለት ነው። በአንደበትና በአእምሮዬ። ረጋ ብለህ ስማው። ልሳን ማለት አንደበት ማለት ነው። ልሳን ማለት ቋንቋ ማለት ነው። የግዕዝ ቃል ነው። አንደበት ማለት አንደበት ነው፣ ንግግር ነው። ከዛ ውጭ ምንም አይነት ትርጉም የለውም። ይሄ ልምምድ መጽሐፍ ቅዱሳዊ ነው፣ ፕሮቴስታንት ውስጥ ያለው አይደለም። ስለዚህ ምናልባት ወደ challenge ውስጥ ሲገባ ይሄን ጉዳይ የሚተረጉም አለ ወይ? ይሄ ቋንቋ ህዝብ አለ ወይ? ውሎ ይግባ ጎግል ተርጉምልን ብለን ይኸው ብዙዎቹ የሚናገሩት ነገር አፓርታይድ ምናምን ምናምን እንደሆነ አይተናል። ስለዚህ በመጽሐፍ ቅዱሳችን ላይ ይሄ ልምምድን አባቶች አላስተላለፉትም። ይሄ ልምምድ አይታወቅም። ነገር ግን እግዚአብሔር የቋንቋ ስጦታ ይሰጣል። አዎ። ለምን? ለወንጌል አገልግሎት። የምን የህዝብ ቋንቋ ህዝብ የሚገለገልበት ለምን? ወንጌል ይደርስ ዘንዳ፣ ወንጌል ይደርስ ዘንዳ። ከዚህ ውጭ ግን አሁን ጉባኤ ለማሞቅና ጉባኤ አየር ለመያዝ የሚደረገው ክንውን እኔ እንግዲህ ዘመኔን ሙሉ አውሊያ ቤት ስለኖርኩኝ ለተወሰኑ ዓመታት ከዛር ጋር አነጻጽርላችኋለሁ በኋላ ከ action ጀምሮ ከቃላቶቹ አንጻር አነሳላችኋለሁ ማለት ነው። ስለዚህ ይሄ ልምምድ መጽሐፍ ቅዱሳዊ አይደለም። አሁን ኤፍሬምም እንደሚለው አይደለም እንዴ፣ ወንጌል ለማገልገል በብርቱ እንፈልጋለን። እግዚአብሔር ላከኝ እንላለን። ከተላክን ደግሞ ቋንቋ እግዚአብሔር ሊሰጠን ይችላል። በምን ምክንያት? እግዚአብሔር ራሱ ሊሰጠን ይችላል። ቋንቋ እንደገና በመማር እናገኘዋለን። አባቶቻችን እንግዲህ ታሪካዊ ዳራ ማጥናት ከፈለግ ቋንቋ እግዚአብሔር ሰጥቷቸው ብዙ ነገር ያደረጉልን ዛሬም እንግዲህ የተረጎሙልን ትልቅ አባቶቻችን አሉ በቋንቋ ወንጌል አገልግሎት። ከዛ በተረፈ ግን ከሚታወቅ ከምድራዊ ቋንቋ ውጪ ሌላ አይነት ነገር የለም። ስለዚህ በሰዎችና በመላእክት ልሳን ብናገር፣ ስለዚህ ምናልባት ሰሞኑ ስናንቀሳ ካያችሁ ስንይዛቸው ምንድነው የእኔ መላእክት ነው ይለናል አሁን በኋላ ኤፍሬም። ስለዚህ እውነታው ይሄ ነው ወገኖች፣ ረጋ ብላችሁ አጥኑ። ከዚህ ውጭ ነገር የለም ማለት ነው።
እሺ ምን ይሁን ቀጣይ ቢኒ አንተ ቦስ።
እንግዲህ ያው ጥያቄና መልስ ነው አይደለ?
እሺ ጥያቄና መልስ ስንት ስንት ደቂቃ ይሁን?
ደስ እንዳለ።
እሺ እኔ 10 ደቂቃ በአሁኑ 10 10 ስለጀመርን 10 10 ደቂቃ ቢሄድ ደስ ይለኛል።
መልካም።
ስለዚህ እኔ ነኝ የሚጀምረው አይደለ?
ያው ጠሪ አክባሪ ነው።
እሺ አይ ቅደም ተከተሉም እንደዛ ስለሆነ እኔ ጀምራለሁ። አንድ ጊዜ ready ልሁንና ቆይ ready ልሁን አንድ ጊዜ ready ልሁን። እሺ ready ነኝ። አስጀምረው። የመጀመሪያው ጥያቄ በጣም ቀላል ጥያቄ ነው። ከቀላል ጥያቄ ነው የምጀምረው።
ልሳን ቋንቋ እንደሆነ እኔም አንተም ቅድም ተናግረን ልሳን ማለት ቋንቋ እንደሆነ ተነጋግረናል። ቋንቋ ማለት ደግሞ አንተም እንደምትለው ያልተግባባ ነው። እኔ መንፈሳዊ እና ሰማያዊ ቋንቋ ነው ብዬ ነው ማምነው። አንተ ምድር ላይ exist የሚያደርግ ቋንቋ ብለህ ነው የምታምነው። ሐዋርያ ቅዱስ ጳውሎስ አንተ ራስህ አሁን ስትናገረው ነበር ሀሳቡን አንደኛ ቆሮንቶስ ምዕራፍ 14 ቁጥር 19 ላይ እንደዚህ ይላል። ነገር ግን ሌሎችን ደግሞ አስተምር ዘንድ ይልና በማህበር እልፍ ቃላት በልሳን፣ እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ አለ። ሁለቱ ልዩነታቸው ምንድን ነው? በልሳን መናገር ይላል፣ እንደገና ደግሞ በአእምሮ መናገር ይላል። በአእምሮ መናገርና በልሳን መናገር ሁለቱ ምንድን ነው ልዩነታቸው? ቢኒ?
ቁጥር 18 ጀምር አንብበው።
አይ የኔ ነኝ ጠያቂ፣ የኔ ጥያቄ እናመጣ።
እሺ፣ መልስ ልመልስ። እንግዲህ ቁጥር 18 ላይ እንደዚህ ይላል፣ ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ፣ እግዚአብሔርን አመሰግናለሁ። ነገር ግን ሌሎች ደግሞ አስተምር ዘንድ በማህበር እልፍ ቃላት በቋንቋ ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ። በአእምሮዬ ከላይ ምን እግዚአብሔርን አመሰግናለሁ። ስለዚህ አሁን ምንድነው በግልጽ አማርኛ ሐዋርያው ቅዱስ ጳውሎስ ከእናንተ በተሻለ ቋንቋ እናገራለሁ። ነገር ግን በግልጽ
እሱ ላይ ሳይሆን ከላይ ያለው ሳይሆን የኔ ጥያቄ ምንድነው? እልፍ ቃላት በልሳን ከመናገር ይልቅ አለ። በልሳን መናገር ይልቅ አምስት ቃላት በአእምሮ ልናገር እወዳለሁ አለ። በልሳን መናገርና በአእምሮ መናገር ምንድነው ልዩነታቸው? በልሳን
በጣም ጥሩ። በልሳን ማለት በአንደበት መናገር፣ shout አድርጎ በአንደበት መናገር። በአእምሮ መናገር ማለት በራሱ በውስጥ መናገር፣ ለራሱ መናገር ማለት ነው። ከላይ ቁጥር 18 ላይ ማመስገን እንዳትረሳው።
ለራሱ ሳይሆን እኮ መናገር እወዳለሁ።
ሰው በነገራችን ላይ ይኸውልህ፣ በነገራችን ላይ ይኸውልህ፣ በአእምሮዬ ነው የሚለው፣ በአእምሯችሁ አይደለም የሚለው።
በአእምሮዬ ልናገር
በአእምሮዬ ልናገር፣ በአእምሮዬ በራሴ አእምሮ።
እኮ በማህበር ነው የሚለው። ስለዚህ በአእምሮዬ
ከላይ ከቁጥር 18 ይኸውልህ፣ አንተማ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። ከዛስ ከሁላችሁ ይልቅ በልሳኖች በቋንቋዬ እናገራለሁ፣ እግዚአብሔርን አመሰግናለሁ። ነገር ግን እግዚአብሔርን ስለማመስገን እየተናገረ ነው። ስለ ጸሎት እየተናገረ ነው። ሌላው በጸሎት ስበብ ስለሚጮህበትን ነገር ነው ሐዋርያ ቅዱስ ጳውሎስ እየተናገረው። ከዛ በኋላ ምን አለ?
ዘንድ አለ። ከዛ
ቆይ ቆይ ቀጥል። ያው አስተማሪ ነው፣ መስመር ሊያስይዝ ነው። ቆይ ቆይ ቆይ፣ መስመር ይኸውልህ፣ አስተማሪ ነው ሲባል ቃለ እግዚአብሔርን ገልጦ እያስተማረ ነው። No, ሌሎች የኔን ፈለግ ቆይ ቆይ፣
የኔ ጥያቄና ሰዓት ነው። የኔ ጥያቄ ምንድን ነው? እዚህ ጋር በማህበር እልፍ ቃላትን በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ብናገር እወዳለሁ አለ ሐዋርያ ቅዱስ ጳውሎስ። የኔ ጥያቄ የነበረው ምንድን ነው? በልሳን መናገርና በአእምሮ መናገር ልዩነት ምንድን ነው ስል በአእምሮ ለራስ መናገር ነው አልከኝ። እሱ ግን በአእምሮ መናገር እወዳለሁ በጉባኤ ነው እያለ ያለው፣ ለራሱ ሳይሆን ለጉባኤው ነው በአእምሮ እንደውም ያለው። ስለዚህ እኔ ሁለቱም ነው ልዩነቱ፣ በልሳን መናገር እና በአእምሮ መናገር ምንድን ነው ልዩነቱ ነበር የኔ ጥያቄ።
ኤፍዬ እንግዲህ እኔ ደግሞ ከቁጥር 18 ጀምሮ ስለ ጸሎት ስለ መንፈሳዊ አገልግሎት ነው እንጂ ስለ ስብከት አይደለም። አስተምር የሚለው መንገድ አሳይ ዘንድ ነው እያለ ያወራው። ከዛ በተረፈ አምስት ቃላት በአእምሮ ልናገር ወዳለው፣ በልሳን እየጮህኩ እናንተ ጋር ከማንቧርቅ አምስት ቃላትን አይልም እንጂ ሐዋርያው ቅዱስ ጳውሎስ በጣም ወዶ አገልጋይ። ስለዚህ አምስት ቃላትን በአእምሮ ልናገር ወዳለሁ ምን ማለት ነው? በአእምሮ ሰብሰብ አድርጌ እጸልያለሁ የሚል ትርጉም ነው ያለው። ከላይ ማንበብ ትችላለህ። ስለ ጸሎት ነው የሚናገረው።
ሌላ ጥያቄ ምንድነው? አንተ እንግዲህ ልሳን አንተ ብቻ ሳትሆን ያው እንደዛ ነው የምታምን። ልሳን somewhere ምድር ላይ ያለ የሚነገር ቋንቋ ነው ብላችሁ ነው የምታምኑት። Okay፣ የኔ ጥያቄ እንደዛ ከሆነ የምታምነው
ተስተካከል።
ምድር ላይ ምድር ላይ somewhere ያለ የሆነ ቦታ ላይ የሚነገር ቋንቋ ነው።
ያልከው ሲደግመው Somewhere አይደለም፣ somewhere አይደለም።
በነገር በምድር ላይ ያለ ህዝብ የሚሰማው ቋንቋ ብለን ነው የምናምነው።
እኮ እንደዛ ነው።
ህዝብ የሚሰማው የህዝብ ቋንቋ፣ የህዝብ ቋንቋ።
በምድር ያለ ቋንቋ ማለት ነው። እንደዛ ነው የምታምነው። Okay፣ እንደዛ ከሆነ መተርጎም የጸጋ ስጦታ እንደሆነ ቅድም አሳይቻለሁ በሶስት ክፍሎች ላይ፣ በአንደኛ ቆሮንቶስ ምዕራፍ 14 12። መናገርም የጸጋ ስጦታ ነው፣ መተርጎም የጸጋ ስጦታ ነው። ስለዚህ ምድር ላይ ያለ ቋንቋ ከሆነ፣ ለምሳሌ አንተ ጃፓን ሄደህ እንድታገለግል ስትል ጃፓንኛ ቋንቋ ተሰጠ። ተርጓሚ ለምንድን ነው ያስፈለገው ካዲያ? ያኛው ሰማያዊ ቋንቋ ካልሆነ ጃፓንኛ ከሆነ ጃፓንኛውን ሰጠህ ለአንተ። ከዛ ጃፓንኛውን ቀጥታ ስትነግራቸው ለምንድን ነው የማይሰሙ? አይሰሙም፣ ተርጓሚ ያስፈልጋል እያለ ለምን?
በጣም ወሳኝ ጥያቄ ነው የጠየቀኝ። እግዚአብሔር ያክብርህ። በነገራችን ላይ የቆሮንቶስ ቤተክርስቲያን የጃፓን ቤተክርስቲያን አይደለችም። የቆሮንቶስ ቤተክርስቲያን ቢያንስ ቢያንስ በቋሚነት ሶስት ዜጎች የሚኖሩባት፣ ከዛ አልፎ የወደብ ከተማ ነች። ብዙ ህዝቦች በጉባኤ ውስጥ ያሉባት ቤተክርስቲያን ነች። ስለዚህ በዚህ ለአንድ ህዝብ የተላከ መልእክት አይደለም። በነገራችን ላይ ለአንድ ህዝብ አይደለም። ለዚህ ነው አንብበው አውዱ መወቀው ምን ማለት ነው። አውዱ ላይ በቆሮንቶስ ቤተክርስቲያን ከተለያየ ህዝብ ያለበት ቤተክርስቲያን ነው። በቋሚነት ግን በቆሮንቶስ የሚኖሩ ህዝቦች ሶስት አይነት ህዝቦች አሉ። ግሪካዊ፣ ሮማዊና አይሁዳዊ ህዝቦች አሉ። ከዛ የቢዝነስ ከተማ ነች። ጉባኤው ላይ ያለው ቆይ ልመጣ ነው፣ ልመጣ ነው፣ ልመጣ ነው።
ለመተርጎም ለምን አስፈለገ? አሁን የኔ
ስለዚህ እዛ ጉባኤ ውስጥ ቢያንስ ቢያንስ ከሶስት በላይ ያሉ ህዝቦች አሉ፣ በትንሹ ማለት ነው። ሁሉም ከሚጮህ መልእክት መልእክት ነው እኮ፣ የእግዚአብሔር ታላቅ ስራ እኮ የሚነገርበት ቋንቋ ነው። ለሚያምን እኮ የተሰጠ እኮ ለወንጌል ስራ። ቆይ ቆይ ስማ፣ ታሪካዊ ዳራ እጦት ነው እንጂ፣ ታሪካዊ ዳራን እስካሁን አላነሳም፣ እጦት ነው እንጂ የቆሮንቶስ ቤተክርስቲያን ላይ መልእክት ካላችሁ ልሳን ማለት ስትጸልዩ ለራሳችሁ ጸልዩ ነው ሐዋርያው ቅዱስ ጳውሎስ። ከዛ በተረፈ ግን መልእክት እሺ ቆይ ልጨርስ።
ሰዓቴ እየሄደ ነው። ሰዓቴ እየሄደ ነው። እሺ ቆይ፣ ሰዓቴ እየሄደ ስለሆነ እኔ እያልኩ ያለሁት ይኸውልህ፣ አይ አልተግባባንም። እኔ እያልኩ ያለሁት ለምሳሌ የተለያዩ ቋንቋ ተናጋሪዎች ናቸው አልክ። የተለያዩ ቋንቋ ተናጋሪዎችም ይሁን ልሳን ስጦታውን ከሰጣቸው፣ ለምሳሌ ጃፓንኛ ከሰጠው አንዱ ሲያወራ ቢያንስ እዛ ጉባኤ መካከል ጃፓን ሰው ካለ፣ አንድም ሰው ካለ በቃ ቋንቋውን ይሰማል፣ እሱ መናገር መተርጎም ይችላል። ጃፓንኛ የሚሰማ ካለ እነሱ ለምን ጸሎት ያስፈልጋል? ጸልይልና
ገባኝ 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 ገባኝ። ስለዚህ አሁን ሰውየው የጃፓን ቋንቋ ሲናገር አስተርጓሚው ደግሞ ሲናገር ማለት ነው የእግዚአብሔር ታላቅ ስራ ሌሎች እንዲያምኑ ያደርጋል ማለት ነው። ስለዚህ የተጮኸው ጩኸት useless አይደለም፣ ዝም ብሎ ጩኸት አይደለም። አስተርጓሚው ደግሞ approve ያደርጋል።
ይሰሙታል እነሱ።
ነገርኩህ እኮ ይሄ ሰውዬ ዝም ብሎ አልጮኸም። የተናገረው ነገር ትክክል ነው።
2 ደቂቃ ነው የቀረኝ። 2 ደቂቃ ነው የቀረኝ። በበዓለ 50 በነ ጴጥሮስ የተናገሩት ልሳንና አንደኛ ቆሮንቶስ ምዕራፍ 14 ላይ ያለው ልሳን ሁለቱ አንድ አይነት ናቸው ብለህ ነው የምታምነው?
አንድ አይነት ናቸው።
እሺ፣ ልዩነት አንድ፣ ለምሳሌ እዛ እነ ጴጥሮስ ላይ የተከፋፈሉ ልሳኖች ወርዳቸው ሲናገሩ ሰዎች ሰሟቸውና የገዛ ቋንቋችንን ይናገራሉ አሉ አይደለ? በገዛ ቋንቋችን እግዚአብሔርን ታላቅ ስራ ይናገራሉ አሉ። እዚህ ላይ ደግሞ ሐዋርያው ቅዱስ ጳውሎስ ምን ይላል? በልሳን የሚናገር ለሰው ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውል የለም፣ በመንፈስ ግን ምስጢርን ይናገራል ይላል። እዛ አስተውለዋል። አስተውለው በገዛ ቋንቋችን እያሉ ነው፣ የእግዚአብሔርን ታላቅ ስራ እያሉ ነው። እዚህ ደግሞ የሚያስተውለው የለም፣ በመንፈስ ግን ምስጢርን ይናገራል እያለ ነው። ሁለቱን እንዴት ታስታርቀዋል?
በጣም ጥሩ። እንግዲህ በቆሮንቶስ ቤተክርስቲያን ላይ ግብረ መልስ ሰጥተዋል። ግብረ መልስ ሰጥተዋል ማለት በግልጽ አማርኛ ቋንቋ ነው። እኔ የገሊላ ሰዎች ከሚናገሩት ቋንቋ የእግዚአብሔር ስጦታ የወረደበት ነው። እንግዲህ ያ የሐዋርያት ስራ ምዕራፍ 2 ጅማሮ ነው፣ ጅማሮ ነው። እግዚአብሔር መንፈስ ቅዱስ ስራ ጀመረ። ፓራቅሊጦስ ማጥናት ይቻላል ማለት ነው። ወረደ ቋንቋ። አንደኛ ቆሮንቶስ ምዕራፍ 14 ደግሞ ጉባኤ መጣ ማለት ነው። ስለዚህ የሚያምን ምልክት ስለሆነ፣ ለማያምን ሰው የተነገረ መልእክትም ትንቢትም ስለሆነ ከዚህ አንጻር የተሰጠው ቋንቋ
ያ የሚያስተውል ነበር። የኔ ጥያቄ እዛ ሰዎች የሚያስተውሉት ነበር፣ እዚህ ጋር ሰው አያስተውለውም እያለ ነው። እንዴት ይታረቃል እያለ
አትንጫጩ። ይኸውልህ በቆሮንቶስ ቤተክርስቲያን ይኸውልህ የሚያስተውላችሁ የለም ማለት አትንጫጩ ነው እያላችሁ ያሉ። ለምን መሰለህ? እነዚህ ሰዎች ይኸውልህ ራስ ስለ ራሱ እኮ ነው የሚናገረው። አትጩ፣ ጩኸ አትጸልይ። ቁጥር 33 እኮ ብታነብ እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም። አታውኩ ጉባኤውን። አንደኛ የግል ከሆነ በግል ጸልይ፣ ሁለተኛ መልእክት ካለ አካሉን ለማነጽ ከሆነ የሚተረጉም ሰው ይነሳ። ስጦታው ከተሰጠ ማለት ነው። ስጦታው ከተሰጠ፣ ትንቢት ከመጣለ፣ ምክንያቱም አካል ለማነጽ ስለሚል ማለት ነው። ስለዚህ እነዚህ ትርጉሞችን ማየት ወሳኝነት አለው። ይፍኝ
ለመጠየቅ።
እሺ ኤፊ ልጀምር።
አዎ፣ አጼ ይኩኖ ready ሁንና ጀምር።
ልጀምር ቢኒ?
አዎ።
እሺ ተጀምሯል። ቀጥል።
ኤፊ፣ የመጀመሪያው ጥያቄ ልሳን ማለት የቃሉ ትርጉም ማለት ነው?
ልሳን ማለት ቅድም እንዳልኩት ቋንቋ፣ አንደበት ማለት ነው።
የሰማይ ቋንቋ የሚል ትርጉም አለው?
ሰማያዊ መንፈሳዊ ቋንቋ ነው።
ማስረጃ።
አመሰግናለሁ ማስረጃ ስለጠየቀኝ። እንደዚህ ይላል ማስረጃ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ
Commentary ማስረጃ፣ commentary ማስረጃ፣ commentary።
ልናገር መልስንማ እኔ ልናገር። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውሉ የለም፣ በመንፈስ ግን ምስጢርን ይናገራል አለ። ሰማያዊ ነው ማለት ነው፣ መንፈሳዊ ነው ማለት ነው።
ሚስጥር ይናገራል ስለሚል
ከእግዚአብሔር ጋር ነው፣ ሰው አያስተውልም።
ሚስጥር ሁሉ ሰማያዊ ነው ማለት ትችላለህ ማለት ነው።
ሚስጥር ከእግዚአብሔር ጋር ይነጋገራል ነው የሚለው፣ ሰው አያስተውለውም እያለ ነው። ስለዚህ መንፈሳዊ ቋንቋ
እንግዲህ ትውልድ አስተውል። እሺ፣ የማይተረጎም ልሳን አለ?
አዎ።
መጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ ዋሽቷል ማለት ነው።
አይ፣ ሐዋርያው ቅዱስ ጳውሎስ ነው የማይተረጎም ልሳን እንዳለ ይነግራል።
እስቲ ጥቅሱን አሳየን።
አልሄድም የትም፣ እዚሁ ጋር ነው የምናገረው። እንደዚህ ይላል 13 ላይ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 13 ላይ በልሳን የሚናገር እንዲተረጉም ይጸልይ አለ። እንዲተረጉም ይጸልይ።
ታዲያ የማይተረጎም አለ ይላል። እንዲተረጉም ይጸልያል እንጂ እሺ።
አይ ልናገር፣ አይ ገና አልጨርስኩም። አንድ ማስረጃ፣ አንድ ብቻ ነው ያቀረብኳት። ተጨማሪ ብዙ
ቀጥል ቀጥል፣ ተጨማሪ ተጨማሪ።
እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ እግዚአብሔር በቤተክርስቲያን አንዳንዶቹን አስቀድሞ ሐዋርያት፣ ሁለተኛም ነቢያት፣ ሶስተኛም አስተማሪዎች፣ ቀጥሎም ታምራት ማድረግን፣ ቀጥሎም መፈወስን፣ ስጦታን፣ እርዳታን፣ አገዛገዝን፣ የልዩ ልዩ አይነት ልሳናትን አድርጓል ካለ በኋላ ቀጥሎ ሁሉ ልሳን ይናገራሉን ሁሉ ሲተረጉማሉን እያለ ይጠቅማል። ያ ማለት አይደለም። ሌላ አንድ ልጨምር።
ቆይ ቆይ፣ አይደለም፣ እኔ እኮ የጠየቅኩ ሐዋርያው ቅዱስ ጳውሎስ ልሳን አይተረጎምም ብሏል ብለሃል አይደል? አሁን ይኸው በግልጽ ባነሳው ቃል ላይ ተርጉሙ፣ የሚተረጎም መሆኑን ስለሚያምን ተርጉሙ፣ address ስላለው ተርጉሙ እንጂ ልሳን አይተረጎምም የሚል ምንም አይነት ነገር የለም። በእሺ ልለፍ ወደ ሌላ ጥያቄ።
አይደለም።
ወደ ሌላ ጥያቄ። ይኸው ቃሉን እኮ ነው።
እዚህ ጋር ይኸውልህ ልሳን አይተረጎምም in a sense ተርጓሚ ልሳን ሁሉ ይተረጎማል የሚል የለም። እንዲተረጉም ይጸልይ።
ይኸው ተርጉሙ ተርጉሙ፣ የምትናገሩ ተርጉሙ ነው እያለ ያለው። የማይተረጎም አለ አይልም መጽሐፍ ቅዱስ። የማይተረጎም ልሳን አይልም።
14 ላይ ጳውሎስ ምን አለ መሰለ? የማይተረጎም ካልሆነ መተርጎም ካልቻልክ ለራስና ለእግዚአብሔር ተናገር አለ። ባተረጉም ተናገር።
ቋንቋ ነው፣ ቋንቋ ነው። ስለዚህ የማይተረጎም
መተርጓሚ ከሌለ ላንብበው ነው።
እስኪ አንብበው።
ከሌለ
አንብበው አንብበው።
ላንብበው። አመሰግናለሁ። ላንብበው። እንደዚህ ይላል፣ እንደዚህ ይላል። አንድ ሰከንድ።
ሰዓት ሰዓት።
Pause አድርግለት፣ pause አድርግለት፣ ከፈለገ pause አድርግለት። አንድ ከፈለገ አንድ ጊዜ pause አድርግለት።
አይ እንድታገኝ
Pause አድርገውታል። ላውጣ። እንደዚህ ይላል። እዚሁ አንደኛ ቆሮንቶስ 14 ማለት ይላል። እንደዚህ ይላል፣ እንደዚህ ይላል። በልሳን የሚናገር ቢኖር ይላል።
ቁጥር ቁጥር ንገረን፣ ቁጥር ንገረን።
27 ላይ።
27።
በልሳን የሚናገር ቢኖር ሁለት ቢበዛ ሶስት ሆነው በየተራቸው ይናገሩ፣ አንዱም ይተርጉም። ከዛስ የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር ልሳን።
ታዲያ ስለዚህ ልሳን አይተረጎምም ይላል እንዴ?
ለእግዚአብሔር ይናገር።
ቆይ ቆይ ቆይ፣ የሚተረጉም ባይኖር አለ እንጂ ልሳን አይተረጎምም የሚል definition አለው?
No, አንተ እያልክ ልሳን፣ አንተ ቆይ አልተግባባንም። I think መሰለኝ አንተ እያልክ ያለኸው I think እኔ ልሳን ተናግሬ፣ ለምሳሌ እኔ ልሳን እናገራለሁ፣ በደንብ ነው የምናገረው። ልሳኔ ባይተረጎም፣ ሰው ባይተረጉሞ ልክ አይደለም አይባልም። ምክንያቱም መናገር ብቻ ሊሆን ይችላል። ለእኔ የተሰጠኝ ባልተረጉሞ ትክክለኛ ልሳን ነው፣ መጽሐፍ ቅዱሳዊ ነው እንጂ ጠቅላላ ልሳን የሚተረጎም አይደለም እያልኩ አይደለም። ባይተረጎም
አየው ኤፊ፣ ልሳን የሚናገር ይተርጉም ወይም የሚተረጉም አለ ነው እያለ ያለው። ይተርጉም፣ የሚተረጉም አለ።
ባይተረጎም ግን ለራሱና ለእግዚአብሔር ይናገር።
ቆይ ቆይ አንተ አሁን ልሳን ቆይ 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 አይደል።
አቁም አቁም አይልም።
አሁን እኔ የጠየኩህ ጥያቄ የማይተረጎም ልሳን አለ የሚል መጽሐፍ ቅዱሳዊ ትምህርት የለም። የማይተረጎም ቋንቋ የለም የለም።
አለ አለ።
አሁንም እኮ አሳየው እኮ፣ ይኸውልህ ሰውየው የሚናገረው ወይ ይተረጉመዋል ወይ ያስተረጉመዋል። ይሄውን ነው መጽሐፍ ቅዱስ የሚያስተምረው።
ተርጓሚ ከሌለ ደግሞ ለራሱና ለእግዚአብሔር ይናገራል እንጂ ዝም ይበላል አለ እና ያቁም አይልም።
ቆይ ንግግር ነው። ይኸውልህ ለዚህ እኮ ነው አሁን የቆሮንቶስን ታሪካዊ ዳራ። እሺ ወደ ሌላ ጥያቄ ልግባ። አሁንም በደንብ ስማ። የማይተረጎም ልሳን ከሆነ እሺ፣ የማይተረጎም ልሳን ከሆነ 100% የምነግርህ የማተረጉመው ከሆነ ኤፊ የተረፍ ከአጋንንት ነው።
ሰዓቱ ደቂቃው እንዴ ቆይ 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 ደቂቃው
እሱም በተግባር አሳያለሁ። አንተ በልሳን ጸልያለህ።
ጳውሎስን ነው የምትሰድበው? ጳውሎስን ነው የምትሰድበው?
እንደ ሐዋርያ ቅዱስ ጳውሎስማ ቋንቋ ነው የሚለው ማለት ነው። ቋንቋ ነው፣ የሮም የግሪክ ምናምን ቋንቋ።
ሁሉም አይ አይደለም፣ ሁሉ አይተረጉምም ይላል ሐዋርያ ቅዱስ ጳውሎስ። እና አንተ ስለዚህ የማይተረጉም ሰው
አሁን በደንብ ስማኝ፣ በደንብ ስማኝ። እንግዲህ አጭር ነገር የምነግርህ ቋንቋው ህዝብ የለውም ብለህ ታምናለህ? መልስ ስጠኝ። አንተ የምትናገረው ቋንቋ ህዝብ የለውም ብለህ ታምናለህ?
ህዝብ የለውም ስትል የምትናገረው ቋንቋ የሆነ ሰዎች አይናገሩትም እያልከኝ ነው?
ህዝብ የለውም ብለህ ታምናለህ ወይ? ምክንያቱም ሐዋርያት ሥራ አንደኛ ቆሮንቶስ ምዕራፍ 10 ላይ ምናልባት በዓለም ላይ ምናልባት በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል፣ ቋንቋ የሌለው ህዝብ የለም ይላል። ስለዚህ አንተ የምትናገረው ቋንቋ ህዝብ አለው?
ስለ አይደለም።
ህዝብ
አይ ለማነጻጸር ነው ያመጣው እሱ ስለ ልሳን አይደለም የሚያወራው እሱ።
ኧረ ምን ንጽጽር፣ ቋንቋ የሌለው ህዝብ ቋንቋ የሌለው ህዝብ የለም።
ስለ ልሳን አይደለም የሚያወራው።
ስለ ልሳን አይደለም።
ለምሳሌ ነው ያመጣው፣ ምሳሌ ነው የሰጠው።
የአንደኛ ቆሮንቶስ ምዕራፍ 14፣ ቆይ ቆይ፣ ምዕራፍ 14 የልሳን አጠቃቀምን አለን የሚያወራው ከአንድ ያነበብኩልህ እኮ ከአንደኛ ቆሮንቶስ ምዕራፍ 14፣
ሰዓት 14 አይደለም አሁን የጠቀሰው በዓለም ምናልባት ቁጥር የሌለው ስለ
አንደኛ ቆሮንቶስ ምዕራፍ 10፣ አንደኛ ቆሮንቶስ ምዕራፍ 10 እኮ ነው ያነበብኩልህ። ምዕራፍ 14 ቁጥር 10 ነው ያነበብኩልህ። ይኸው ቁጥር 10።
አዎ እኮ እሱ ስለ ልሳን አይደለም የሚያወራው፣ ለምሳሌ እኮ ያመጣው ነው እሱ።
ቆይ ቆይ፣ ምንድን ነው በዓለም ምናልባት ቁጥር የሌለው ህዝብ በዓለም ይኸውልህ በደንብ ስማ። በዓለም ምናልባት ቁጥር በዓለም ላይ አይደለም የሚለው፣ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል።
ቁጥር የሌለው ቁጥር ይኖራል።
ቁጥር የሌለው ቋንቋ የሌለው ህዝብ የለም። እንግዲህ ይሄ እሺ ልቀጥል።
ቀጥሎስ ምን እንግዲህ የቋንቋውን ፍቺ ባላቅ ለምናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። አየህ ለምሳሌ ነው ያመጣው።
አለቀ። ስለዚህ ስጦታ አይደለም ልሳን አይደለም ለምን ብለህ cheat ታደርጋለህ ማለት ነው።
ሆኖ ልሳን አይደለም ምሳሌ ነው ያመጣው። ይሄን ስለ ሰዎች ቋንቋ እያወራ ነው።
እሺ
ምሳሌ አድርጎ ምሳሌ ስለ ልሳን አይደለም።
አይ እሺ፣ አንደኛ ቆሮንቶስ ምዕራፍ 13 ላይ
እሺ ምዕራፍ 13።
በሰዎችና 13 በሰዎችና በመላእክት ልሳን የሚል ቃል አለ። አንተ የሰዎች ነው የምትናገረው፣ የመላእክት ነው የምትናገረው?
አይ እኔ ሰው ነኝ።
መጽሐፍ ቅዱስ።
አይ እኔ ለሰው የተሰጠ ሰማያዊ መንፈሳዊ ቋንቋ ነው የምናገረው። መልአክ አይደለሁም። መልአክ አይደለሁም።
ስለዚህ የሰው ቋንቋ ከሆነ በሰዎችና በመላእክት ቋንቋ ብናገር ይላል አይደለ? ስለዚህ ሰው መሆንን ታምናለህ። የሰው ቋንቋ ነው የምትናገረው። እርግጠኛ ነህ የሰው ቋንቋ እንደምትናገር?
ለሰው የተሰጠ መንፈሳዊ ሰማያዊ ቋንቋ ነው የምናገረው። ለሰው በመንፈስ ቅዱስ አማካኝነት ለቤተክርስቲያን የተሰጠውን ያንን የሰውን ልሳን ነው የምናገረው እንጂ እኔ መልአክ አይደለም።
ለሰው
ስለዚህ የመልአክ ልሳን አይደለም።
ለወንጌል አገልግሎት እንደተሰጠ ነው የምታምነው።
አዎ ለቤተክርስቲያን የተሰጠው የቤተክርስቲያን ስጦታ ነው በመንፈስ ቅዱስ አማካኝነት።
እሺ ለሰው ከሆነ እስቲ ተናገራ። ለሰው ከሆነ እኛም ሰዎች ነንና ለሰው ከሆነ ተናገርና ከዛ በኋላ እንዳኘዋለን።
Unfortunately የሚተረጉም ከሌለ፣ አባቴ ሐዋርያው ቅዱስ ጳውሎስ የሚተረጉም ከሌለ በቃል በአንድ በእውቀት በአእምሮ ተረጉሞኛል።
በጣም የሚተረጉም አለ፣ የሚተረጉም አለ።
ስለዚህ
የህዝብ ቋንቋ ቆይ ቆይ፣ የህዝብ ቋንቋ ከሆነ የሚተረጉም እዚህ ስላለ የህዝብ ቋንቋ ተናገር።
ይሄ ነው ጀግንነት።
አይ፣ የህዝብ
በሰው ኤፊ፣ በሰው ቋንቋ እናገራለሁ እኮ ብለሃል። በሰው ነው የምናገረው ብለሃል አይደለ? እኔው ሰው አለው።
መንፈሳዊና ሰማያዊ ቋንቋ ነው ያልኩት።
ቆይ ስማኝ፣ ቆይ ይኸውልህ፣ በመንፈሳዊ የሚል የለም። ይኸው ለሰው ለህዝብ የተሰጠ ቋንቋ ቆይ ቆይ፣ አሁን ይኸውልህ፣ ይኸው በሁለት ቋንቋ አለ።
ነው። መንፈሳዊ
ቋንቋ ብሎ እዚህ ጋር በምሳሌ ቢናገር ብለህ እንኳን በሰዎችና በመላእክት ልሳን ነው የሚለው። ስለዚህ ሁለት ነው፣ ተደራሽ አለው። እድሜ ለጎግል። አሁን እኔ ጎግልን ትቼ አስተርጓሚ እዚሁ አዘጋጅቻለሁ። የምትናገረውን ቋንቋ አሰማንና የምን ሀገር ቋንቋ እንደሆነ እንተርጉመው። ካልሆነ ግን መጽሐፍ ቅዱሳዊ አይደለም።
ሐዋርያው ቅዱስ ጳውሎስ ምን አለ መሰለህ? በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውሉ የለምና በመንፈስ ግን ምስጢርን ይናገራል አለ። ጎግል አያስተውልም።
ስለዚህ
ቋንቋ ሰማያዊ ነው፣ መንፈሳዊ ነው። አባቴ ነው እንጂ የሚያስተውለው የሰማይ አባቴ።
ይኸውልህ ምን መሰለህ ኤፍዬ፣ ብታምንበት ኖሮ ትናገረውና ታስተረጉመው ነበር። ለምን መሰለህ?
እኔ አባቴ ልሳን የሚናገርኩ ማቆሚያ የለ።
ቋንቋ
በደንብ ነው ልሳን የምናገረው፣ ልክ እንደ ጳውሎስ፣ እንደ ሐዋርያው ቅዱስ ጳውሎስ፣ ጌታ ስሙ ይባረክ። ግን እሱ ሐዋርያው ቅዱስ ጳውሎስ አባቴ ምን ብሎ መከረኝ? ማይተረጎም ከሆነ በጉባኤ መካከል ልሳን ከምትና
ተርጉሙ ነው የሚለው። በነገራችን ላይ ተርጉሙ ነው የሚለው። ቆይ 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 ቆይ፣ የኔ ሰዓት ነው፣ የኔ ሰዓት ነው። እሺ፣ በኢያሱ መጽሐፍ ምዕራፍ 13 ላይ የባህር ልሳን ይላል። የባህር ልሳን ትናገራለህ አንተ?
አይ፣ እኔ ባህር አይደለሁም።
ስለዚህ ልሳን ከቋንቋ ሁሉ ከቋንቋ ውጭ ፍቺ አለው ብለህ ካሰብክ፣ ከቋንቋ ሁሉ ፍቺ ከቋንቋ ውጪ ሐሳብ አለው በሰማይ ቋንቋ ነው ብለህ ካሰብክ የሰማይ ቋንቋ አንተ አሁን ሰማይ ነው ያለኸው?
አይ፣ እኔ ምድር ላይ ነው ያለሁት። ሰማይ ስንል መንፈሳዊ መሆናችንን አታምንም እንዴ? እሱ
ቤተ ክርስቲያን ምድር ላይ አይደለም ያለችው አሁን አካል local ዋ ይሄ ስጦታ በነገራችን ላይ ለሰማይ ቤተክርስቲያን ወይም በ universal፣ ቆይ ቆይ፣ ለ universal church ነው ለቆሮንቶስ ቤተክርስቲያን physically ለተቀመጠችው ቆሮንቶስ ቤተክርስቲያን ነው የተሰጠው?
ልሳን ነው። አይ፣ ለቤተክርስቲያን።
ቋንቋው። ስለዚህ ቋንቋው exist የሚያደርግ አይደለም ካልክ የቆሮንቶስ ቤተክርስቲያን ምድር ላይ የለችም ማለት ነው።
አይ፣ አለች ስላለች።
ታዲያ የህዝብ ቋንቋ እንደሆነ እያመንክ ነገር ግን ህዝብ ሆነ ህዝብ አይደለውም እንደማለት ክህደት አይደለም?
አይ፣ አይደለም። የህዝብ ቋንቋ ነው። የህዝብ ቋንቋ ቢሆንማ መናገር ብቻ ይሰጠውና ልክ
ያመነ ሰው ቋንቋ አይደለም እንዴ? ያመነ ሰው ቋንቋ በስጦታ የሚቀበለው ያመኑ ይከተሏቸዋል አይልም እንዴ? ስለዚህ የህዝብ እኮ ማለት እኮ የአማን
ነው። ልሳን አሁን ስጦታ አለኝ። ለምሳሌ ኢየሱስ ያመኑትን ይከተሏቸዋል አለ። ስለዚህ
እሱንማ ሞከርን እኮ ሞከርና የለህም እሱ። ምክንያቱም እንዳይደለ በራስ ልምምድ እንዳመጣውማ ይፍ ያሳየህን ቢሆን ኖሮ እኮ real ተሰጥቶ እኮ ቢሆን ኖሮ በጎግል ልናስተረጉመው ነው እኛ ያሰብነው። በጎግል እናስተረጉመዋለን። ቋንቋ ጎግል ላይ ከሌለ already ፉርሽ ማለት ነው። ምክንያቱም ባለቤት ይኖረዋል። ባለቤቱ ስጋ ወይም አጋንንት ነው።
ጋብዣለሁ ቢኒ። ሰማይና ምድርን ያበጀው ፈጣሪ አይመረመርም ገብቶ ላብራቶሪ ይላል። ጎግል የእግዚአብሔርን ዘላለማዊ ሀሳብ
በአጭሩ ይህን ነው የምልህ። ግን ይኸው እንግዲህ ይሄ ነው። 5 ደቂቃ እድል እሰጥሃለሁ። አሁንም ማጠቃለያ።
እሺ፣ በመቅድሚያ 5 ደቂቃ ያዘ ለተሰጠኝ እድል አመሰግናለሁ። እጅግ አድርጌ አመሰግናለሁ ለተሰጠኝ እድል። ሰዓት በትክክል ተይዞልኝ fair በሆነ መንገድ ነው በጣም ሳልጨቆን ሳልበደል ሀሳቤን እንደ ልብ እንድገልጽ ተደርጌያለሁ። ስለዛ እጅግ በጣም ማመስገን እፈልጋለሁ። እንደዚህ ከሆነ አዎ፣ ጀምረው ጀምረው። ሌሎችም ያበረታታል። ሌሎችም ወንድሞቼ መጥተው በተለያየ ርዕስ ላይ መጥተው እንዲያወሩ ይሆናል። እንደዚህ አይነት ነገር ቢለመድ በጣም ጥሩ ነው። እኔ እሱ ላይ ትኩረት አድርጌ ብናገር ደስ ይለኛል። እንደዚህ አይነት ውይይቶች ካሉ ሰው የራሱን ሀሳብ ሰጥቶ ሰው እኔ አንተን ማሳመን የለብኝም ቢኒ፣ አንተ የቤተ እምነት አስተምሮ አለ፣ እሱን ነው የምታንጸባርቀው። እኔ እንደዛ ነው። ሰው በመከባበር ያለንን ሀሳብ አቅርበን ሰው የተረዳውን ነገር ከዛ እንዲወስድ እንትላለን እና appreciate ለማድረግ ነው ይሄኛውን ማለት ነው። መልካም ጅምር ነው፣ ጥሩ ነው እንደዚህ ቢሆን ብንወያይ ማለት ነው። እሺ፣ ልሳንን በተመለከተ እንግዲህ ልሳን መጽሐፍ ቅዱሳዊ ነው። በተደጋጋሚ ተናግሬያለሁ። በመጽሐፍ ቅዱስ የተለያዩ ክፍሎችን አይተናል። ለቤተ ክርስቲያን በአዲስ ኪዳን የተሰጠ ስጦታ እንደሆነ፣ ልክ እንደ ነቢይነት፣ ሐዋርያነት፣ አስተማሪነት እንደዛ ለቤተ ክርስቲያን የተሰጠ የጸጋ ስጦታ ነው። ይህ ደግሞ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ አይተናል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ብሎ ስለ ቤተ ክርስቲያን ነው የሚያወራው። እግዚአብሔር በቤተ ክርስቲያን ይላል አንዳንዶቹን ሐዋርያትን፣ ሁለተኛም ነቢያት፣ ሶስተኛ አስተማሪዎች፣ ቀጥሎ ታምራት ማድረግ፣ ቀጥሎ የመፈወስ ስጦታ፣ እርዳታ፣ አገዛዝ፣ ልዩ ልዩ አይነት ልሳኖች አድርጓል። ሁሉ ሐዋርያት ናቸው ሁሉ እያለ ሁሉ ልሳን ይናገራሉ እያለ ይናገር አይደለም ነው። Okay፣ ሰው ለቤተክርስቲያን የተሰጠ የጸጋ ስጦታ ነው። ልክ እንደ ነቢያት፣ ሐዋርያት፣ አስተማሪዎች ማለት ነው። እንደ አንድ ስጦታ ነው በቤተክርስቲያን ውስጥ ያለው። እዛ ላይ ብቻ አይደለም። አንደኛ ቆሮንቶስ 12 እንደገና 10 ላይ ምን የሚል ቃል ታገኛላችሁ? ከላይ እንደዚህ ይላል። ለአንዱ በዚያው እምነት፣ ለአንዱም በዚያው መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረው መተርጎም ይሰጠዋል። ይህን ሁሉ ይልና የአንዱ መንፈስ ይላል፣ እግዚአብሔር መንፈስ ቅዱስ ስሙ ይባረክ፣ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ስለዚህ ይህ ልሳን በቤተ ክርስቲያን ውስጥ ለአንዱ መተርጎም አለው፣ ለአንዱ ደግሞ መናገር አለው። ስለዚህ የሚናገር ልሳን ይናገራል፣ የሚተረጉም ደግሞ ልሳኑን ይተረጉማል። ስለዚህ አንዳንዱ ደግሞ መናገራል አይተረጉምም። አንዳንዱ ደግሞ ሐዋርያ ቅዱስ ጳውሎስ የሚናገር እንዲተረጉም ይጸልይ ይላል። አንዳንዱ ደግሞ መተርጎሙንም አብሮ ተሰጥቶት ይሆናል። ስለዚህ የማይተረጉም ሁሉ ሰውየው ስላልተረጎመው ሐሰተኛ ነው ማለት አይደለም። በመጽሐፍ ቅዱስ ውስጥ ሐዋርያ ቅዱስ ጳውሎስም አልከለከለም። ማይተረጎም ከሆነ በጉባኤ መካከል ተውና ለአንተና ለእግዚአብሔር ተናገር ነው ያለው ልሳንን እንጂ አቁም አላለም። Okay፣ የሚተረጉም ካለ ግን ጉባኤ ይታነጻል። ማይተረጉም እስካለ አንተ ትታነጻለህ በለው ልሳኑን ነው የሚለው ሐዋርያ ቅዱስ ጳውሎስ። እኔ ደግሞ ከሁላችሁ የተሻለ እናገራለሁ አለ። ጳውሎስ ረጅም ሰዓት ልሳን የሚናገር ሰው ነው። ጌታ ይባረክ። እኔም እንደሱ ያድርገኝ። እሺ፣ ሌላም እንግዲህ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 26 ላይ እንግዲህ ወንድሞች በምትሰባሰቡበት ጊዜ ለአንዱ መዝሙር፣ ለአንዱ ትምህርት፣ ለአንዱ መግለጥ፣ ለአንዱ በልሳን መናገር አለው ብሎ የጸጋ ስጦታ አድርጎ እንደሆነ ስጦታ አድርጎ እንደሰጠ ይናገራል። ሌላው ብዙ ጊዜ የሚያይዙት በዓለ ሃምሳ ላይ በነ ጴጥሮስ ላይ የወረደው ልሳንና ለቤተክርስቲያን አሁን በነገርኳችሁ በአዲስ ኪዳኒቷ ቤተክርስቲያን ላይ በመንፈስ ቅዱስ አማካኝነት ስጦታ ተደርጎ የተሰጠው ሁለቱ ልሳናት የተለያዩ ናቸው። የልሳን አይነቶችን ቅድም አብራርቼላችኋለሁ በመጽሐፍ ቅዱስ ጥቅስ አስደግፌ ማለት ነው። ይሄ ሁለቱ የተለያየ ነው። ያኛው እንዳልኳችሁ መንፈስ ቅዱስ በብሉይም በአዲስም ሰዎች ላይ በተለየ ዓላማ በተለየ ተልእኮ ይመጣና የሚሰራው አለ። አሰራሩ እንዳልኩት ነው። ቴዎክራት አምላክ ነው። እንዴት ታደርጋለህ አይባልም። በአሁኑም በዚህ ዘመንም የሆነ ቦታ ሄዳችሁ የሰው ማታውቁትን ቋንቋ ሰጥቷችሁም ተናግራችሁ ወንጌል ልትሰሩ ትችላላችሁ። ይሄ ልሳን ግን እንደዛ አይነት ልሳን አይደለም። Okay፣ መተርጎም ያስፈልገዋል። መናገርም ብቻ አይደለም። መናገርም ስጦታ ነው፣ መተርጎምም ስጦታ ነው። ጃፓን ሀገር ሄዳችሁ ይሄ ስጦታ ተሰጥቷችሁ በጃፓንኛ ስታወሩ ጃፓኖች መስማት ነበረባቸው። ይሄ ልሳን ግን ሌላ ሰማያዊ መንፈሳዊ ስለሆነ ተናጋሪው ብቻ አይደለም፣ ሰሚው ራሱ በጸጋ መተርጎም አለበት። የጸጋ ስጦታ ያለው ሰው ተርጉሞ ነው ለሰሚው የሚያደርሰው። ለምን? ሰማያዊ ቋንቋ ስለሆነ ማለት ነው። ስለዚህ ሁለቱ የተለያዩ ናቸው፣ በፍጹም አንድ አይነት አይደሉም። ሌላው ደግሞ በዚህ አጋጣሚ መናገር የምፈልገው ሁሉ ሰው ልሳን መናገር ይችላል። ጳውሎስ ጠይቋል፣ ቅድም እንዳያችሁት ማለት ነው። አንደኛ ቆሮንቶስ ምዕራፍ 14 ሁሉ ልሳን ይናገር አይደለም። ሁሉ ነቢይ እንዳልሆኑ፣ ሁሉ ሐዋርያት እንዳልሆኑ ሁሉ ያመነ ክርስቲያን ሁሉ ልሳን ይናገራል ማለት አይደለም። Okay፣ ልሳን አምናችሁ ልሳን የማትናገሩ ሰዎች እንድትናገሩ ጸልዩ። ጳውሎስ እንዳለው በብርቱ ፈልጉ የጸጋ ስጦታን ይላል አይደለ? የጸጋ ስጦታ በውስጣችሁ መሻትን ማድረግን የሚሰራ እግዚአብሔር ነው ስለሚል ጸልዩ እንዲሰጣችሁ። ካልተሰጣችሁ ግን የእናንተ ሌላ ነው ማለት ነው። ልሳን አልተናገራችሁ ማለት ክርስቲያን አይደላችሁ ማለት አይደለም። ነቢይ ሁሉም እንዳልሆነ ሁሉ ሁሉም ልሳን አይናገርም። ነቢይም ሆነ ልሳን ላትናገር ትችላለህ። ሐዋርያም ሆነ ልሳን ላትናገር ትችላለህ። ከሱ እኩል የተሰጠ ለቤተክርስቲያን የጸጋ ስጦታ እንደሆነ መጽሐፍ ቅዱስ ይናገራል ማለት ነው። ስለዚህ ጌታ ኢየሱስ እንግዲህ እዛ ተናግሯል በግልጽ ያመኑትን ብሎ ያመኑትን ሰዎች የሚከተል ነው። ይሄ ኢየሱስን የመልበሳችን ኢየሱስን የማግኘታችን አንዱ ምልክት ነው፣ ብቸኛው ምልክት አይደለም። ስለዚህ ጌታን አመሰግናለሁ ስለ ልሳን ስጦታ።
Mute ነህ ቢኒዬ፣ mute ነህ።
ኤፍሬም፣ እኔም አመሰግናለሁ መጥተህ ስለተወያየ። በግልጽ አማርኛ እንግዲህ ዛሬ በውይይታችን እንዳያችሁት እኔ ልክ አሁን እኔ ኦርቶዶክስ መምህር ሆኜ አይደለም እዚህ ጋር የተናገርኩ ያለሁት፣ በፕሮቴስታንት ውስጥ የነበርኩኝ በልሳን እጸልይ የነበረ ልሳን ግን መጽሐፍ ቅዱሳዊ አይደለም ብዬ የተውኩ አንድ ሰው ነኝ። ማስረጃ አለ አለኝ። አሁን ቅድም እንግዲህ ከኤፍሬም ጋር ስንነጋገር እንዳያችሁት ልሳን ስጦታ ነው።
ለወንጌል አባቶቻችን የተሰጣቸው ቀጥሎ በቤተ ክርስቲያን በኩል የጸጋ ስጦታ ሆኖ የተገለጠ ነው። በግልጽ አማርኛ አንዱ በልሳን ስጦታ ቀጥሎ የሚተረጉም ብሎ ይናገራል። ስለዚህ የማይተረጎም ልሳን ከሆነ ከማን እንደሆነ አስቡ ማለት ነው። የሚተረጎም ነው የሚለው ማለት ነው። የማይተረጎም ልሳን የለም አይልም መጽሐፍ ቅዱስ። ስለዚህ ልሳን ቋንቋ ነው። የቃሉ ትርጉም አንደበት ነው። በአንደበት እጸልያለሁ፣ በሌላ ቋንቋ ደግሞ በተሰጠ ስጦታ ለሌላው የእግዚአብሔር ታላቅነትን ለመናገር የተሰጠ ስጦታ ነው። ከዛ በተረፈ ግን ይተረጎማል ነው የሚለው። ይተረጎማል። ሐዋርያው ቅዱስ ጳውሎስም ይተረጎም ቋንቋ ስለሆነ፣ ምን አይነት ቋንቋ? የህዝብ ቋንቋ ስለሆነ። ስለዚህ አሁን ማሰብ ያለባችሁ አንደኛ የቆሮንቶስ ቤተክርስቲያን ታሪካዊ ዳራ ማጥናት ወሳኝነት አለው። በእርግጠኝነት ሆኜ የምነግራችሁ በፕሮቴስታንቱ ዓለም አሁን የሚነገረው ልሳን ከ100% መጽሐፍ ቅዱሳዊ አይደለም። ከ100% የማይተረጎም ነው። ከ100% በቤተ ክርስቲያን ታሪክ የዛሬ 100 ዓመት የተጀመረ ልምምድ ነው። የሰው ልምምድ ነው። የስጋ ልምምድ ነው። የአጋንንት ልምምድ ነው። ለምን? ስጦታ ከሆነ የእግዚአብሔር ታላቅነት የሚታይበት የሚተረጎም የሚናገር አለ፣ የሚተረጉም አለ ነው የሚለው። ለመተርጎም ፈልጉ ብሎናል ማለት ነው። ቋንቋ ነው። የምን የህዝብ ቋንቋ ነው።
አብራራው ነው ማለት ነው። ወደ ታች ነው አይደለም።
እሺ።
በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም እያለ ያለው ምንድን ነው? አሁን ጳውሎስ ምንድን ነው የሚለው? ወረድ ብሎ እኔ በልሳን እልፍ ቃላት ከምናገር በአእምሮዬ ጥቂት ቃላት ብናገር ይሻላል። አሁን በጥቂት ብናገር ትረዳላችሁ፣ ትሰማላችሁ ነው። ስለዚህ ትጠቀማላችሁ ነው። Okay። ስለዚህ ለሰው እየተናገረ ነው፣ ለማህበሩ እየተናገረ ነው፣ ማህበሩ ይጠቀማል ነው። በልሳን የሚናገር ግን ይላል ማይተረጎም ስለሆነ ለማህበሩ አይደለም የሚታረጉ፣ ለእግዚአብሔር ነው የሚናገረው፣ ለሰው አይደለም የሚናገረው ነው። ሲተረጎም ለሰው ነው።
Just stop you there. የማያስተውል የለምና ነው ያለው አይደለ?
የሚያስተውል የለምና የሚያስተውል
የሚያስተውል ማለት ምን ማለት ነው? የማያስተውል ምን ማለት ነው?
Nobody understand that language or whatever.
But why? ለምን?
Because that's spiritual እኔ
Okay፣ አንደኛ ቆሮንቶስ ምዕራፍ 12 ላይ ስንሄድ among the gifts አንደኛው ምንድን ነው አለ።
እንመለስ፣ ወደ 12 እንመለስ።
ወደ 12 እንመለስና ልሳን ነገር አለና የሚተረጉምም ብለዋል።
እሺ፣ 12 ላይ እንሂድ፣ 12 ላይ እንሂድ።
አዎ።
12 አንድ ላይ ስንት ላይ 12 ስንት ላይ እንሂድ?
ለማንኛውም ብዙ ጊዜ አለመውሰድ ስል ምናልባት ወንድሞችም ስላሉ
እቺን እንጨርሰውና 12 ስንት ላይ?
12 እዛው ላይ ከልሳን ቀጥለ ታገኘው ነበረ።
እሺ፣ ቅድም ያነሳው ጋር እንሂድ።
አዎ።
እሺ፣ ስለዚህ ከስንት እንደጀመረው አላውቅም። እኔ ከአራት ጀምሮ ላንብበው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ጥቅም ይሰጠዋል። ለአንዱ ጥበብ መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በዚያው መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል ይላል።
ታዲያ ልሳኑ ይተረጎማል ማለት ነው። የሚተረጉም ካለ ለሰውም ይሆናል ማለት ነው። ለሰው ያልሆነበት ምክንያት ቁጥር 14 ላይ ስንሄድ አሁን ጠቅልላ አድርጌው ለወንድም ተሳለፋለሁ። የሚተረጉም ስለሌለ ሰሚው ማን ሆነ ማለት ነው? እግዚአብሔር ሆነ ማለት ነው። በነገራችን ላይ ግዕዙን ብናነበው
እሱ ነው እኮ ያልኩት እኔ እዚህ ከመምጣታችን በፊት አንተ ያልከውን ቃል በቃል ብያለሁ እዛ ላይ።
አዎ፣ ግን ምን ማለት ነው? የሰማይ ቋንቋ ሆኖ ሳይሆን አሁን ለምሳሌ እኔ አማርኛ የምናገር
ሰማይ ቋንቋ ባይሆንማ ምድር ላይ ይተረጎም ነበረ። ወደ ፍቺውን ለምን ጸጋ ስጦታ ሆኖ ይመጣል? ለምን ለመተርጎም ጳውሎስ የሚናገር ሊተረጉም ይጸልይ አለ። መንፈሳዊ ቋንቋ ካልሆነማ ኮሌጅ ሂድና ተማር ነበር የሚል። መንፈሳዊ ስጦታ ስለሆነ ነው ጸልየህ የምትቀበለው። መንፈሳዊና ሰማያዊ ስጦታ ነው እንጂ ምድራዊ አይደለም።
That's why you have to pray to receive that gift.
ስጦታው ከሰማይ ነው። ስጦታው ከሰማይ ነው። ለማንኛውም ምዕራፍ 14 ላይ ግሪኩንም ብናነበው ግዕዙንም ብናነበው የሚለው ምንድነው? እስመ ዘይነብብ በነገረ በሐዋርት አኮ ለሰብእ ዘይነብብ ዘእንበለ እግዚአብሔር እስመ አልቦ ዘይሰምዖ ዘይነብብ፣ የሚሰማው የለምና ነው የሚለው። የሚሰማው የለምና ግሪኩም ብናነበው ምንድን ነው የሚለው? ኡዲስ ጋር ኦኪ፣ የሚሰማ የለም ነው። የሚያስተውል አይደለም። በነገራችን ላይ ወደ አማርኛ ሲመጣ ተቀይሯል እንጂ የሚሰማ የለም፣ የራሱ ቋንቋ ስላልሆነ። ወደ ሐዋርያት ስራ ምዕራፍ 2 ቁጥር
Understand የሚያደርግ የለም ነው አይደለ?
አይደለም፣ የሚሰማ የራሱ ቋንቋ ስላልሆነ ማለት ነው። የራሱ ቋንቋ ስላልሆነ የሚሰማ የለም ነው። ለማንኛውም ይቅርታ ብዙ ጊዜ ወስጃለሁ። ወንድሞችም አሉ። ከወንድሞችም ጋር እንጨርሳለን።
ኤፊ ከልብ እናመሰግናለን። እንግዲህ ሀሳብ ካለ በሚቀጥለው፣ አሁን ወደ ትምህርት ነው የምንሄደው። ዘማርያም ስለሚቀጥል ነው። አንድ ይቅርታ፣ ሌላ ጥያቄ አናስተናግድም። አባታችን ይፍቱን ይባርኩን። ከትልቅ ይቅርታ ጋር ሌላ ሰዎችም ወረፋ የያዙ አሉ ለውይይት። ምናልባት ዲያቆን ዳዊትም ቀሲስም ከሌሎቹ ጋር መወያየት ካላችሁ ሰሙዬም ከትምህርቱ በኋላ እንቀጥላለን። ኤፍሬምን ካሰናበትም በኋላ አሁንም ኤፍሬም በግልጽ አማርኛ በየትኛውም ጥያቄ ቤተክርስቲያናዊ ጥያቄ ላይ ሀሳብ መወያየት ይቻላል፣ ቃለ እግዚአብሔርም ላይ እና ያው አክብረን ስለመጣ ከልብ እናመሰግናለን። አሁንም ቤተ ክርስቲያን ስላሴ basic doctrine ላይ ሀሳቦችን እንድትቀጥል እንድንወያይ ፈቃደኛ ከሆንክ አሁንም እንዳልኩ በፈለግከው ጊዜ በሚመች ጊዜ።
እኔ እንደዚህ የሰከነ ውይይት ደስ ነው የሚለኝ። በተጠራሁበት ቀን እመጣለሁ።
እና መርምር ያለንም መርምር ከልብ ነው የምናከብረው። ምናልባት ከዚህ በኋላም ሁለት የቀጠሩኝ ሰዎች አሉ። ከትምህርቱ በኋላ ቀጣይ እንግዲህ ዳኛ መሆን ትችላለህ ማለት ነው። መተህ ከጊዜ ካለ ዳኛም ልትሆን ትችላለህ። እንነጋገራለን። ቀሲስ የከበረ ይቅርታ፣ ያው ምክንያቱም ጫና እንዳናመጣ እድል መስጠት ስላለብን ብዬ ነው። እንግዲህ ከጊዜ ካሎት ከሌላ የሚመጣ ሰው አለ። ዲያቆን ዳዊትም ሌሎቻችሁ እድል እንሰጣለን። ይፍቱን ይባርኩን ብለናል አባታችን። የከበረ ይቅርታ። አንዳንድ የቀደሙ ቀጠሮዎች ስላሉ ያንን እናክብር በሚል ነው እና ሌሎች ሁለት ሰዎችም አሉ በቀን የተቀጣጠር ነው። እነሱ ደግሞ በኋላ ይቀጥላሉ ማለት ነው። ዲያቆን ዘማርያም እንኳን ደህና መጣ። እንግዲህ አሁንም አስምሬ የምናገረው እኔ ቅድም የተናገርኩት ነገር እኔ ፕሮቴስታንት ነበርኩ፣ በልሳን ጸልይ ነበረ። ከዛ በኋላ መጽሐፍ ቅዱሳዊ አይደለም ሌላ ነገር ነው ብዬ የተውኩት ትምህርት ነው። የቤተ ክርስቲያን ትምህርት እግዚአብሔር አይሰጥም አላልኩም። ቋንቋ ነው፣ ግን የህዝብ ቋንቋ ነው። ከህዝብ ቋንቋ ውጪ የመላእክት ነው፣ ሰማያዊ ነው ምናምን ምናምን የሚባለው ነገር ማደናገሪያ ነው የሚል ነው እና ለዲያቆን ዘማርያም እድል ልስጥና እንቀጥላለን ማለት ነው።
እሺ ቀሲስ ይፍቱን ይባርኩን።
እግዚአብሔር ይባርክ።
እሺ እግዚአብሔር ይስጥልን። በተነሱት ጉዳዮች ድጋሚ ከማንሳት አጽንኦት የሚሰጠው ነገር ላይ ብቻ የተወሰነ ነገር ብለን እናጠቃልል። መጀመሪያው እንደዚህ አይነት ሰከን ያሉ ውይይቶች ሲለመዱ ጥሩ ነው። አንደኛ የሆነ ሰዎች ፍሬ ሀሳብን ይዘው እንዲሄዱ ያደርጋልና ተመሰጋግኖ መጨረሻ ላይ በእርጋታ መጨረስን መለመድ አለበት። ይሄ በሁሉም ጋር ብሽሽቅን ትኩረት ያደረገ ሳይሆን እውነታውን ይገልጻል። ምናምነውን መጽሐፍ ቅዱስ አስረጅ እናቀርባለን። ስንጨርስ አመስግነን እንለያያለን። ይሄ ሁሉ ውይይቶች መለመድና መታወቅ ያለባቸው ናቸውና በዚህ ቢሄድ በጣም ጥሩ ነው። እሺ መጀመሪያ ለዚህ መነሻ የምትደረገው ጥቅስ እቺ ጥቅስ ናት። በማርቆስ ወንጌል ምዕራፍ 16 ላይ ያለው ቁጥር 17 ላይ ነው ያለው። ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ ይላል። በስሙን ያወጣሉ፣ አጋንንትን ያወጣሉ ይልና በዚህ ብቻ አራት ነጥብ አያደርግም። በአዲስ ቋንቋም ይናገራሉ ይላል። በዚህ ብቻም አያበቃም። እባቦችን ይይዛሉ ይላል። በዚህ ብቻ አያበቃም። የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። የፕሮቴስታንቱ እምነት ከዚህ ውስጥ ከእግዚአብሔር ቃል ውስጥ የወደደውን ከሱ ጋር ይመስለኛል ብሎ የሚያስበውን ነገር ብቻ ለቅሞ ይወስድና ሌላውን ይተዋዋል። ምን ብሎ ይጠይቀናል? እናንተ ጋር ልሳን ትናገራላችሁ፣ ያመኑ ሰዎች እኮ እነዚህን ሁሉ ይከተላቸዋል ይላል። ያመኑ ሰዎች እኮ በስሙ አጋንንት ያወጣሉ፣ በአዲስ ቋንቋም ይናገራሉ፣ እባቦችን ይይዛሉ እኮ ይላል። ለምን ተዘለለች? በአዲስ ቋንቋ ይናገራሉ የምትለውና በስሜ አጋንንት ያወጣሉ፣ በድውዮች ላይ እጃቸውን ይጭናሉ፣ እነርሱም ይድናሉ ብሎ የሚናገረውን ቃል ብቻ ለምን ያዙት? እባቦችን ይይዛሉ የሚለውና የሚገድልም ነገር ቢጠጡ አይጎዳቸውም ይላል። የአይጥ መርዝስ የሚጠጣ ፓስተር አለ? እንደ አቡነ አረጋዊስ እባብ ኮብራን ይዞ ደብረ ዳሞን አይደለም የአባይን ወንዝ ይሻገራል። ቃሉ ነው የሚናገረው። አይ ይሄን እንኳን ተወው ችግር የለውም፣ ይሄን ይሄን ብቻ ወሰደው የሚል እኮ ማንም የለም። ቃሉ እግዚአብሔር ቃል ከሆነ እኔ በክርስቶስ አምናለሁና መርዝ ልጠጣ የሚል ሰው አለ? እኔ በክርስቶስ አምኛለሁና ያመኑ ሰዎች እነዚህ ይከተላሉ። የሚከተሏቸው እነዚህም በሙሉ ነው የሚከተሏቸው እንጂ ይሄንን ተወው ይሄን ተወው አይደለም። መጀመሪያ ይሄ መታወቅ ያለበት መሰረታዊ ነጥብ ነው። ብዙ ጊዜ ሲያነሷት እችን ይሄው ያመኑት ሰዎች እኮ እነዚህ ይከተላቸው ይላሉ፣ በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ አጋንንትንም ያወጣሉ፣ የሚገልም ነገር ቢጠጡ ምን አይላቸውም? አይጎላቸውም። የሚገልም ነገር ቢጠጡ አይጎዳቸውም ማለት መርዝ ሊጠጣ የሚችል ማን ነው? ማን ሊያደርገው ይችላል? ማን ነው እባብን የሚይዝ? ማን ኮብራን ይይዛል? እና ይሄ ማለት ብናምን ይሄ ነገር አይደረግልን ማለት አይደለም። ከዚህም በለጠ ስለሚደረግልን ማለት ነው። ሌላኛው በዚህ በአንደኛ ቆሮንቶስ ምዕራፍ 14 ላይ የተጠቀሰው ግልጽ ንባብ ነው። አንደኛ ቆሮንቶስ ምዕራፍ 14 ላይ ገጸ ንባቧን በደንብ አላየናትም ይመስለኛል። ምንድን ነው የምትለው ገጸ ንባብ? ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢትን መናገር በብርቱ ፈልጉ። መንፈሳዊ ስጦታ ይልና በጣም ትኩረት ያደረገው ምን ላይ ነው? ትንቢትን መናገር። ምንድነው ትንቢት መናገር? በነገራችን ትንቢት መናገር ማለት እንደዚህ ትሆናላችሁ፣ ወደፊቱ እንደዚህ ይመጣል፣ መኪና ትይዛለህ፣ ይበረገድልሃል፣ የስራ መዝገድ እንደዚህ አድርጌያለሁ፣ ጠላትን ዘግቼዋለሁ፣ እንደዚህ አድርጌዋለሁ ማለት ነው አይደለም። ቢቻል እንድንማማር mute እንትኑ comment ኡ ቢጠፋ ቢኒ ከተቻለ ምን እያለን ነው ጳውሎስ እዚህ ጋር? ፍቅርን ተከታተሉ ካለ በኋላ መንፈሳዊ ስጦታን ይልና ይልቁንም ነው የሚለው ትንቢትን መናገር በብርቱ ፈልጉ ይላል። አንድምታችን ይላል መሰላችሁ። ተመልከቱ። አሁን ይሄ የቅዱስ ጳውሎስ መጽሐፍ ንባቡ ከነትርጓሜው ነው። ተመልከቱ። ይሄንን ምን ይለናል እዚህ ጋር? እንግዲህ ከሆነ ይላል ፍቅርን ተከተሏት አለ። ምን ማለት ነው? አጽንታችሁ ያዟት። ምንን? ፍቅርን። ፍቅር ከሌለም ባዶ ስለሆነ። ከዛስ መንፈሳዊ ፍክክርንም ያዙ። ምንድን ነው እሱ? ትተረጉሙ ዘንድ ፍቅርን አጽንታችሁ ያዙ። ከዛስ ዘመንፈስ ከመ ትትነበዩ የሚለውን ትርጓሜ ትተረጉሙ ዘንድ። ትንቢት ሚላት ምን ነው? በብርቱ ይልቁን የሚያላት ትተረጉሙ ዘንድ። ፍቅርን ተከታተሉ፣ መንፈሳዊ ስጦታን ፈልጉ። ከመንፈሳዊ ስጦታዎች ደግሞ ይበልጡ ደግሞ ትንቢት መናገርን ፈልጉ። ምን ማለት ነው? ትርጓሜ ትተረጉሙ ዘንድ ፈልጉ። ዘመንፈስ ከመ ትትነበዩ፣ ምን ትንቢት የሚለውን ትርጓሜ ትተረጉሙ ዘንድ። ይሄ እግዚአብሔር ቃል ነው፣ ንባብ ነው። የዚህን ንባብ ትርጉሙን አውቆ ማስተማር ፈልጉ። ትርጓሜውን ማወቅ ራሱ ስጦታ ነው እያለ ነው። ከዚህ በኋላ ቅድም ወንድማችን ኤፍሬም ያነሳውን ጥያቄ ይመጣል። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። ይህችን ቃልም ላይ የተጠቀሟት ብዙ ጊዜ የሚያስተውለው የለም ማለት እኛ ፕሮቴስታንቶች የምንናገረው ልሳን ሰው እኮ ስለማያስተውሉ ለማለት ፈልጎ ነው አይደለም። ምን ማለት ነው ታዲያ? በልሳን የሚናገርስ የሚለው ይኸው በቋንቋ የሚጸልይ ሰውን ለማነጽ የሚናገር አይደለምና። እኔ አሁን በጃፓንኛ ብናገር እዚህ ያላችሁ 1500 ሰዎች ጃፓንኛ አትሰሙ። ጃፓንኛ ግን መነገር ያለበት ለጃፓንኛ ነው ሰዎች ነበር፣ ለጃፓኖች ነበር። እናንተ በማትሰሙት ዘንድ በልሳን በጃፓንኛ መናገር ጀመርኩኝ። ማንን ነው ማንጸው? ራሴ። እዚህ ጋር ግን ሰሚ የለም። እንደዛ ማለት አይደለም። እንዳል ደግሞ ከስር እንሂድ። እግዚአብሔርን ለማገልገል ነው እንጂ አሁን በጃፓንኛ ብጸልይ ቋንቋው ነው ጃፓንኛ፣ ጃፓኖች የሚናገሩት ነው፣ ምድር ላይ ያለ ቋንቋ ነው። ይህንን ብናገር እግዚአብሔር ይሰማል። የማይሰማ ቋንቋ የለም። እግዚአብሔር አምላክ ይሄ አቅቷል አይባልም። እሱ ለእግዚአብሔር ክብር ይግባውና በቋንቋ የሚጸልይ ሰውን ለማነጽ የሚናገር አይደለም። እኔ በቋንቋ ብጸልይ የሚጸልይ ነው የሚለው በደንብ ያት። እኔ በጃፓንኛ አሁን ብጸልይ፣ በቻይና ቋንቋ እኔ ብጸልይ፣ አሁን በአይሪሽ ቋንቋ ብጸልይ የሚጸልይ ነው የሚለው። አያችሁ እንዴት አድርጎ እንደነገረው። እስመ ዘይነብብ በነገረ በሐውርት አኮ ለሰብእ ዘይነብብ፣ በቋንቋ የሚጸልይ ሰውን ለማነጽ የሚናገር አይደለም። እኔ አሁን በግዕዝ መጸለይ እችላለሁ። ግዕዝ የማይሰማ ሰው ሊኖር ይችላል። ግዕዝ እኮ ግን ቋንቋ ነው። ከዛም ይላል የሚናገረውን የሚሰማው ስላልሆን ኖር። አይታችኋል። እዚህ በጃፓንኛ ነው የጸለይኩት፣ ግን የሚሰማው የለም እዚህ ውስጥ። ምን ይላል እዚህ ጋር ቋንቋ ስሙት። እስመ አልቦ ዘይሰምዖ ዘይነብብ፣ የሚናገረውን የሚሰማው ስላልኖረ የማይተረጎም ነው አይልም። ግልጽ ነው ያሰባር ለራሱ የማይተረጎም ነው አይልም። የሚናገረው የሚሰማው ስላልኖረ የሚሰማው የለም። ጃፓንኛ የሚሰማ የለም እዚህ ውስጥ። ጃፓንኛማ ይተረጎማል። ጃፓኖች አሉት፣ ቋንቋን ያውቁታል። ይሄ ዘማርያም ትርጓሜ አይደለም። ይሄ የቆሮንቶስ መልእክቱ የቅዱስ ጳውሎስ ንባቡና ትርጓሜው ይሄው ገጽ 270 ላይ ያለ ነው። ይህ ባህል አይደለም። ጳውሎስ የሚናገረው ንግግር በቋንቋ የሚጸልይ ነው። አያችሁ፣ ልሳን የሚለው በቋንቋ የሚጸልይ፣ ይኸው በልሳን የሚናገርስ የሚለው መጽሐፍ ቅዱስ ምንድን ነው ያለን? በቋንቋ የሚጸልይ ሰውን ለማነጽ የሚናገረው አይደለምና። ለምንድን ነው ሰው የማያነጸው? ቋንቋ ስለማይታወቅ አይደለም። ሰማያዊ ቋንቋ ስለሆነ አይደለም። አይ በምድር ላይ የማይነገር አዲስ ቋንቋ ስለሆነ አይደለም። ምን ስለሆነ ነው? የሚናገረውን የሚሰማው ስላልኖረ። እንቀጥል። ከዛስ ግን ይላል በልቦና የተሰወረውን በቃል ይናገራል። ከዛስ የሚተረጉም ግን ይላል ሰውን ለማነጽ ይናገራል። አይታችኋል። በጃፓንኛ ተናገርኩኝ፣ ጃፓንኛ እናንተ አትሰሙ። ያ እኔ በጃፓንኛ የተገለጸልኝ ግን በአማርኛ ተርጉሜ ነገርኳችሁ። ማንን አነጸ? እናንተን አነጸ። ያ የተገለጸልኝ ጃፓንኛ ለእናንተ ምን ይጠቅማል?
አትሰሙትማ ቋንቋው ልሳን ነው፣ ቋንቋ ነው። ተናጋሪ ማህበረሰብ አሉ፣ ጃፓናዎች አሉ። እነዛ ጃፓኖች አሁን እዚህ live ላይ ያሉት አሁን እዚህ ጋር ኢትዮጵያውያን ናቸው። የማንጸው ራሴን ነው። ያ የተገለጸልኝ ጃፓንኛ ግን ተርጉሜ ባስተምርስ ሰውን ለማነጽ ይናገራል። ይኸው የሚተረጉም ግን ሰውን ለማነጽ ይናገራል። ተርጉሜ ተናገርኩ። በጣም ተመልከቱ እዚህ ጋር ምን እንደሚናገር ቃሉ። በቋንቋ የሚጸልይስ ራሱን ብቻ ያንጻል። ከዚህ ቀጥሎ አሁንም የተነሳው ጥያቄ አለ። ምን የምትል ቃል ነው ያነሳው? በጣም በነገራችን ላይ በተደጋጋሚ የምትነሳ እንደ ጥያቄም ሆና የምትቀርብ ናትና ሐዋርያው ቅዱስ ጳውሎስ የተናገረውንም እንደው በተለያየ መንገድ እንደው አዛብተው የሚናገሩ ሰዎች ስላሉ እስቲ እንያት። ቁጥር 9 ላይ የተነገረችው ቃል ነው። ምን የምትለዋ ቃል ናት? በአእምሮዬ ብናገር እወዳለሁ አይደል? ተመልከቱ። አሁን ያለው የተናገረው ጳውሎስ ይሄን ሁሉ ከምናገር በአእምሮዬ ብናገር እወዳለሁ አለ። አሁን በአእምሮዬ እናገራለሁ ማለትና እንደው እናገራለሁ ብሎ በልሳን መናገሩ ልዩነቱ ምንድን ነው? በነገራችን ላይ ሙሉ ልሳን የሚለውን ቃል በቃል መጽሐፍ ቅዱስም ብናነበው የሚናገረው ቋንቋ ነው። ግዕዙም የሚተረጉም በሙሉ ተመልከቱ፣ ቋንቋ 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 ነው የሚለው። በጣም ነው የሚገርማችሁ። የሚተረጉመው ራሱ ቋንቋ ነው የሚለው። እስቲ እናንሳት፣ እንቀጥል። ምንድን የሚለው እዚህ ጋር? በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና የሚለውን ምንድን ነው የሚለው? የሚያስተውለው የለምና የሚለውን የሚናገረው የሚሰማው ስላልኖረ፣ የማይተረጎም አይልም፣ ጃፓንኛ ስለማትሰሙ። ይቀጥልና በመንፈስ ግን ምስጢርን ይናገራል፣ ትንቢትን የሚናገር ግን ለማነጽ ይናገራል። በመንፈስ ይናገር ምን ማለት ነው? በልቦና የተሰወረውን በቃል ይናገራል። ያ ተገልጾልኝ የነበረው ቋንቋ በቃል ተናገርኩት። በምን ሆኜ? በመንፈስ ቅዱስ ሆኜ ተናገርኩት። ምክንያቱም ያንን ቋንቋ የሚገልጽ መንፈስ ቅዱስ ነው። በሐዋርያት ላይ እንዳደረው ማለት ነው። የሚተረጉምስ ጉባኤን ሁሉ ያነጻል። ከዛ ቁጥር 5 ምን አለ? ቢንያም ላይ የቀረበው ጥያቄ በልሳኖች ልትናገሩ እወድ ነበር አለ። አይቼ አልከለከል። ለምንድን ነው ይሄን ያለው? በነገራችን ላይ እወድ ነበር ለምን አለ? ተመልከቱ እዚህ ጋር ምን እንዳለ ታውቃላችሁ? እዚች ጋር ቁጥር 5 ላይ ቋንቋ ከለከለብን እንዳይሉት በቋንቋ ልትጸልዩ እወዳለሁ አለ። አይታችሁ አያችሁ፣ ልሳን ከለከለን እንዳይሉት ነው የሚለው። አይታችኋል? እዚህ ጋር ቃሉ ተመልከቱ፣ ቁጥር 5 ላይ ቋንቋ ከለከለብን እንዳይሉት ይላል። በቋንቋ ልትጸልዩ እወዳለሁ አለ። ችግር የለውም። ጃፓንኛ ቢገለጽልህ፣ ቻይንኛ ቢገለጽልህ ተናገር። እኔ አሁን ሄጄ በግሪክ ቋንቋ ቢገለጽልኝ ግሪክ ቋንቋ ሄጄ ልስበክ፣ ተናገር፣ ክልከላ የለበትም። ያለ ትርጓሜ በቋንቋ ከሚጸልይ፣ አይታችኋል እዚህ ጋር አንደምታ፣ ያለምን ያለ ትርጓሜ በቋንቋ ከሚጸልይ ተርጉሞ የሚያስተምር ይበልጣልና። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። አንዳንዴ እኛ ኦርቶዶክሳውያን ነን አይደል? እርግጥ ነው ለ debate ስንከራከር ያን አንድምታ ላይቀበሉት ይችላሉ። እኛ ግን መጀመሪያ ገጸ ንባቡ ሊገባን ይገባል። ያለ ትርጓሜ አይታችኋል፣ በቋንቋ ከሚጸልይ ተርጉሞ የሚያስተምር ይበልጣልና። እውነት ነው። ያው ምን ከሚል ይልቅ ያለ ትርጓሜ በቋንቋ ተርጉሞ ያለ ትርጓሜ በቋንቋ ከሚጸልይ፣ አይታችኋል፣ ከሚጸልይ ተርጉሞ የሚያስተምር ሰው ይበልጣል። ስለዚህ ምን አለ ጳውሎስ? ይኸው እዚህ ጋር ትንቢት ልትናገሩ ግን ከዚህ ይልቅ እወዳለሁ። ምን ማለት ነው? ትንቢት ትናገሩ ቅድም ያለው ይኸው አለ? አሁንም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በማታውቁት ቋንቋ ብነግራችሁ ይላል። በማታውቁት ግን ምን ቋንቋ ቋንቋ እኮ ነው፣ ግን በማታውቁት ቋንቋ ብነግራችሁ ይጠቅማችኋል። ምን ጥቅም ጠቅማችኋለሁ? ምን ረባለሁ? ምን ጥቅም ሰጣችኋለሁ? ሚስጥሩን ግን ገልጬ ካልነገርኳችሁ። አይታችኋል። እዚህ ጋር በደንብ ስሟት። በማታውቁት ቋንቋ ብነግራችሁ፣ ቋንቋ ነው፣ ልብ በሉ፣ ግን አታውቁትም። ምን ጥቅም አለው? እኔ አሁን በግሪክ ቋንቋ ብናገር በማታውቁት ቋንቋ ምን ችግር ጥቅም አለው? ሚስጥሩን ገልጬ ካልነገርኳችሁ የአንድነት የሶስትነት ነገር ቢሆን የመጻያትን ነገርም ቢሆን ተርጉሜ ካልነገርኳችሁ ምን ዋጋ አላችሁ? ይሄን የሚናገረው ይሄንን ጳውሎስ። አሁን ግን ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብናገር አለ በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን እጠቅማችኋለሁ? አይታችሁ ጥያቄ ምልክት። ምን እጠቅማችኋለሁ ካልተረጎምኩት? እናንተ በማታውቁት ቋንቋ ብናገር ይጠቅማል። የጳውሎስ ንግግር በእውነት እጅግ በጣም የሚያንጽ፣ እጅግ በጣም በእውነት ነፍስን የሚያድስ ንግግር ነውና በእውነት የዚህ ሐዋርያ በረከቱ ይደርብን። ከዛ 19 ላይ ምንድን ነው ያለው? 19 ላይ ምንድን ነው ያለው? ነገር ግን ሌሎችን ደግሞ አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር፣ በማህበር ነው ያለው፣ አምስት ቃላት በአእምሮዬ ልናገር እወዳለሁ። ቅድም የጠየቀው ጥያቄ እና ምን ብሎ ጠየቀ? በልሳን ከመናገር ይልቅ ያለውና በአእምሮ መናገር ልዩነቱ ምንድን ነው አለ። ጳውሎስ ሲናገራ ምን አለ? በቋንቋ ብዙ ነገር ከመናገር በአእምሮዬ ምን ማለት ነው? በትርጓሜ ጥቂት ነገር ማስተማር ይሻላልና። በድጋሚ የእግዚአብሔር ስሙ የተመሰገነ። በአእምሮ ያለ ምን ማለት ነው? በማስተዋል በትርጓሜ ብናገር ይቀላል። በቋንቋ ብዙ ከመናገር፣ ቋንቋ ነው የተናገርከው፣ ያን ቋንቋ ግን ተርጉመ ብትናገረው ይሻላል። በግሪክ ቋንቋ ከመናገር example እዚህ ጋር ብናስገባ ማለት ነው። እየሰካ ነው እስቲ እንየው። በግሪክ ቋንቋ ብዙ ከመናገር በግሪክ፣ በእንግሊዝኛ፣ በዕብራይስጥ፣ በሱሪስጥ ቋንቋ፣ በአማርኛ፣ በኦሮምኛ፣ በትግርኛ፣ በወላይተኛ፣ በሲዳምኛ፣ በእነዚህ ሁሉ ቋንቋ ብዙ ቋንቋ ከመናገር በትርጓሜ ጥቂት ነገር ማስተማር ይሻላልና። በአእምሮ የምናገር ያለው ለዚህ ተርጉሜ ብናገር ነው የሚሻለው። አንተ ሰባት ቋንቋ ልትናገር ትችላለህ። 10 ቋንቋ መናገር የሚችል ሰው አለ። ምን ያንጻል እሱ? እገሌ እኮ ጎበዝ ነው፣ አንተ ትግርኛ ይችላል፣ አማርኛ ይችላል፣ ኦሮምኛ ይችላል፣ ዕብራይስጥ ይችላሉ። ያረፉት እንኳን ብናያቸው ብፁዕ አቡነ ጳውሎስ ፓትርያርኩ ስንት ቋንቋ ይናገሩ ነበር? ወደ ሰባት። ኢትዮጵያን የምንሰማው ከብዙዎቻችን አማርኛ ነው። ሰባት ቋንቋ ይናገር ማንን ያንጻሉ? ራሳቸውን ያንጻሉ። ተርጉሞ ግን የሚያውቁትን ያንን ቋንቋ በዕብራይስጥ ግን ለኛ በአማርኛ ቢነግሩን የበለጠ ይሻላል። በቋንቋ ብዙ ነገር ከመናገር በትርጓሜ ጥቂት ነገር ማስተማር ይሻላልና። ይኸው ነገር ግን ሌሎችን ደግሞ አስተምር ዘንድ በማህበር እልፍ ቃላት አይቹ እልፍ ቃላት የሚለው ምን ማለት ነው? በብዙ ነገር፣ በቋንቋ ብዙ ነገር፣ በቋንቋ ብዙ ነገር ከመናገር አሁን አንድ ሰው በግሪክ ቋንቋ እዚህ live ላይ ገብቼ እስከ ምሽቱ 7 ሰዓት 8 ሰዓት ከምናገራችሁ አምስት ቃላት በአእምሮ ብናገር እወዳለሁ። የእግዚአብሔር ስሙ የተመሰገነ ይሁን። እዚች ጋር አንድ ነገር ልጨምርና ላብቃ። 13 ላይ ምን ይላል? በልሳን የሚናገር እንዲተረጉም ይጸልይ ይላል። እቺ ቃል እኮ ያው እኛ የምንናገረው ልሳን ስለማይገባ ነው ይሉናል። አይደለም። እስቲ አንድምታችን ያው እዚህ ጋር የሚገርም ቢኒ ምሳሌ አለ። በቋንቋ የሚጸልይ ሰው ትርጓሜውን ግለጽልኝ ብሎ ይጸልይ። ታሪክ ምሳሌ አለው። እናንተ ቤተክርስቲያን ልሳን አለን ብሎ ለሚጠይቀ ሰዎች ይሄው ታሪክ እንደ አባ እንጦንስ ምን አድርጋ አባ እንጦንስ ከኦሪት ዘሌዋውያን አንድ ቃል ጠይቀዋቸው ቢጠፋቸው እግዚኦ ፈኑ ሊተ ሙሴሃ ገብርከ ከመ ያለብወኒ ዛተ ቃለ ብለው ቢያመለክቱ ቢጸልዩ ማለት ነው። ዘፍኑ በነፍሱ ይለዋል። በነፍስ በአካለ ነፍስ መጥቶ ነግሯቸዋል። ኦሪት ዘሌዋውያንን እያነበቡ ቃሉ ጠፋባቸው። ትርጓሜውን ንገሩ ሲሏቸው ምን አረገ አባ እንጦንስ?